አውደ ዓመት ለባርኮ ባርኮ አውደ ዓመት አውደ ዓመት ለባርኮ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ስለምትበሉት ስለምትጠጡት አትጨነቁ፣ የሰማይ አዕዋፍን ተመልከቱ፣ እነሱ አይዘሩም አያጭዱም።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አባቴ የሰራውን ግን ማን ያውቃል አለችው።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ጌታ ቢፈቅድ ብንኖር አለ ይህንን ወይንም ያንን እናደርጋለን ማለት።
ወንድም የወንድሙን አንገት ከያዘማ ምንድነው ትርጉሙ የመኖር ዓላማ?
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ድንጋይ ያቀርባል፣ ፊት ለፊት ላይ ዳቦ ያሳያል። ዳቦ እያሳየ ድንጋይ የሚሰጥ ክፉ ዘመን ላይ
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አዲስ ዓመት ለምን በቅዱስ ዮሐንስ ተሰየመ ብለን ስንል
የኢትዮጵያ ሰዎች ቁሙ በተራ፣ ስንዱ ሆኑ ለዙፋን ክብሯ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
እንቁ ማለት የከበረ አንጸባራቂ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣
አዲስ ለብሰናል በአዲስ ዓመት
ለብሰናል
እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድስላችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ 2014 ዓመተ ምህረት በሰላም በጤና አደረሳችሁ። እግዚአብሔር አምላካችን በዓሉን የሰላም፣ የፍቅር፣ የአንድነት፣ የረድኤት በዓል ያደርግልን። አምላካችን እግዚአብሔር ለዚህ ስላደረሰን ቀሪውን ዘመንም ባርኮ ቀድሶ እንዲሰጠን ቅዱስ ፈቃዱ ይሆንልን። አምላካችን እግዚአብሔር ሀገራችንን ኢትዮጵያን፣ ቤተ ክርስቲያናችንን፣ ሃይማኖታችንን ተዋሕዶን ይጠብቅልን። የሰላም፣ የፍቅር፣ የአንድነት በዓል ያደርግልን። ያሰብነው ያቀድነው መንፈሳዊ ዓላማችን ሁሉ የሚሳካበት፣ እግዚአብሔር ስንጠራው የሚደርስበት፣ እንዲሁም ደግሞ ቋጠሯችን ችግራችን ሁሉ የሚፈታበት መልካም በዓል ያደርግልን። ዘመኑን ይባርክልን። ሰላም የዋለን አምላካችን ሰላም እንዲያስመሸን፣ ሰላም እንዲያሳድረን፣ ሀገራችንን ኢትዮጵያን በጽኑ ሰላም እንዲጠብቅልን፣ ቤተ ክርስቲያናችንን እንዲጠብቅልን፣ እንዲሁም ማህበረ ምዕመናንን በየቤቱ ሆነው ይህም በዓል የሚያከብሩትን የሰላም፣ የፍቅር፣ የአንድነት በዓል እንዲያደርግልን። አቡነ ዘበሰማያት። አባታችን ሆይ በሰማያት የምትኖር፣
ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ለአንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ ቡሩክ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታውና ምሕረቱን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ኦ እግዚእ ኢየሱስ ክርስቶስ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። የማይሰራ ኃጢአት እግዚአብሔር ይፍታ። መልካም በዓል ያደርግላችሁ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ኦርቶዶክሳውያን ሁላችሁ በኃያሉ አምላካችን በልዑል እግዚአብሔር ስም ሰላምታችን ይድረሳችሁ። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አሸጋገራችሁ። ዛሬ አውደ ዓመት ነው። ርዕሰ አውደ ዓመት ከብረው ይቆዩ ከብረው በዓመት ወንድ ልጅ ወልደው ንስሐ ገብተው ቆርበው እያልን የምንዘምርበት፣ ወደ አዲስ ሕይወት ወደ አዲስ ምዕራፍ የምንሸጋገርበት ታላቅ በዓል ነው ዛሬ። በድጋሚ እንኳን አደረሳችሁ። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ዛሬ ርዕሰ አውደ ዓመትን ምክንያት በማድረግ እንግዶች ይዘንላችሁ ቀርበናል። ልዩ የበዓል ዝግጅት አብረን እናከብራለን፣ እንቆያለን። እጅግ የምንወዳቸው መምህራችን መጋቤ ሐዲስ መምህር ብንያም ከበደ የመካነ ቅዱሳን ኢያቄም ወሐና ወቅድስት ሥላሴ ቤተክርስቲያን ስብከተ ወንጌል ኃላፊ፣ እጅግ የምንወዳት እህታችን ዘማሪት ነጻነት ቶሎሳ፣ እንዲሁም ወንድማችን ብሩክ በመሳሪያ፣ እኔና መምህር አቤኔዘር ደግሞ ዝግጅቱን አዘጋጅተን ከመላው ስቱዲዮ ባለሙያዎች ጋር አብረን እንቆያለን። እንኳን አደረሳችሁ። መልካም በዓል። እንግዲህ እንግዶቻችን እንኳን ደህና መጣችሁ።
እንኳን በሰላም ቆያችሁ።
እንኳን አደረሳችሁ። ዛሬ ታላቅ ቀን ነው። ርዕሰ አውደ ዓመት ነው። አዲስ ዓመት ነው። እንኳን ለአዲሱ ዓመት ከዘመነ ማቴዎስ ወደ ዘመነ ማርቆስ ሁላችሁንም አሸጋገራችሁ። እንግዲህ ስማችሁን አስተዋውቅ ያለውኝ ወደ ዝግጅታችን ነው የምንሄደው። በዓል በዓል እናስመስለዋለን። እንግዲህ ባህላዊው ነገር አለ፣ ዳቦ አለ፣ ጠላው አለ፣ ሌሎችም ነገሮች ይመጣሉ። አብረን በዓሉን በዓል እናስመስለዋለን። በድጋሚ መልካም በዓል። ግን እንደው ዝም ብለን ከምንገባ ከመምህር እንጀምርና እንኳን አደረሳችሁ። በመላው ዓለም ሚዲያችንን የሚከታተል በቤቱ ቁጭ ብሎ የሚከታተል ሰው አለና እነዚህን ምዕመናን የቤተክርስቲያን ልጆች እንኳን ለአዲሱ ዓመት በሰላም አደረሳችሁ በሉልኝ መምህር።
እሰይ ደስ ደስ ይበለን፣ ደስ ደስ
አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በቅድሚያ እንኳን ለዚህ ዕለትና ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን። በመላው ዓለም ሆናችሁ ይህንን የንቁ የጸሎትና የንስሐ መርከብ ማህበር ሚዲያ የምትከታተሉ ኦርቶዶክሳውያን የቤተ ክርስቲያናችን ልጆች እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሳችሁ አደረሰን ለማለት እወዳለሁ። በዓሉን የሰላም፣ የፍቅር፣ የአንድነትና የረድኤት በዓል እንዲያደርግልን ዘመኑን እንዲባርክልን እግዚአብሔር አምላካችን ፈቃዱ አይለየን ለማለት እወዳለሁ። አመሰግናለሁ።
መልካም ምራችን እህታችን እንኳን አደረሳችሁ በየለን ኦርቶዶክሳውያን በሙሉ።
እሺ፣ በመላው ዓለም የምትገኙ ኢትዮጵያውያን በሙሉ እንኳን አደረሳችሁ።
ለመላው ኢትዮጵያ ሕዝብ እንኳን ወደ አዲሱ ዘመን በሰላም አሸጋገረን።
እሺ፣ ሰላም በመላው ዓለም የምትገኙ በተለይ ደግሞ የዚህን ሚዲያ የምትከታተሉ ሁላችሁ ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና ደረሳችሁ። እንግዲህ እዚህ ስቱዲዮ በዓሉን በዓል አስመስለነዋል። እናንተም በያላችሁበት ሆናችሁ በዓሉን ከኛ ጋር ታከብራላችሁ። ሊቃውንት አሉ፣ እንማራለን፣ እንዲሁም ደግሞ እንዘምራለን። ከእህታችን ጋር አብራችሁ እንድትሆኑ በአክብሮት እንጋብዛለን። ሰላም እግዚአብሔር በያለንበት ይሁን።
መልካም እንግዲህ እንኳን አደረሳችሁ ብለናል በድጋሚ። አሁንም ለማስታወስ ያክል የምንገኘው ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ስቱዲዮ ነው። በዓሉን በዓል በዓል እናስመስለዋለን። እንግዲህ እኔና ወንድሜ መምህር አቤኔዘር ይህን ዝግጅት አዘጋጅተን ለእናንተ ይዘን እንቀርባለን። እህታችን ትዘምርልናለች። መምህራችን እንግዲህ በዓሉን አስመልክተው ከኛ ጋር እየተወያዩ ይቆያሉ። ወንድማችንም በመሳሪያ በዓሉን እያደመቀ ዳቦም አለ፣ ፈንዲሻውም፣ ጠላውም፣ ጠጁም ሌላውም አለ። ሁሉንም እንግዲህ በዓል በዓል እናስመስለዋለን። ወንድማችን
ልክ ነው። በያላችሁበት እንግዲህ ብዙ እውቀት እንደምትገበዩ እምነታችን ነው። አብራችሁን ነው የምታከብሩት፣ የትም መሄድ የለም። ሊቃውንቱ በደንብ ያስተምራሉ፣ ዘማሪዎችም ደግሞ እግዚአብሔርን ያመሰግናሉ። እኛም ርዕሰ አውደ ዓመት እያለን ለዚህ ዕለት ያደረሰንን እግዚአብሔር አምላካችን በያለንበት ቦታ ሁነን የምናመሰግን ነው የሚሆነው። በቅድሚያ በዝማሬ ብንጀምር እህታችን ዘማሪት ነጻነት ቶሎሳ አብራ ታመሰግናለች፣ እኛም እናመሰግናለን። እናንተም በያላችሁበት ሆናችሁ እንድታመሰግኑ እንጋብዛችኋለን። ሰላም እግዚአብሔር ከሁላችን ጋር ይሁን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
የአዋጅ ነጋሪ ቃል በበረሃ የለ የእግዚአብሔርን መንገድ አስተካክሉ ያለ ምስክርነቱን ዮሐንስ ካስረዳን ልባችን ለጌታ መልካም መንገድ ይሁን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። ተራራው ዝቅ ይበል ጠማማውም ይቅና፣ ካልተስተካከለ መንገድ የለምና የእግዚአብሔርን መንገድ እንጥረጉላችን ማረፊያ እንዲሆን ለሰማይ ቤታችን። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱን ባርኪልን ድንግል ማርያም።
ያሉት ከማብዛት ልብስን ለሌለው ያድለው ሁለተኛውን ከበደላችን አንጻን አንጻን አደራህን በክፉ እንዳንጠፋ እኛ ባሮችህ የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። ክፋትና ተንኮል ከልባችን ይጥፋ፣ ፍቅርና ርኅራኄ በእኛ ላይ ይስፋፋ። ስጋና ደምህን በክብር አግኝተናል፣ ሕይወት እንዲሆነን አምላክ ተማጽነናል። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። ሁለት ልብሶች ያሉት ከማብዛት ልብስን ለሌለው አድለው ሁለተኛውን ከበደላችን አንጻን አደራህን በክፉ እንዳንጠፋ እኛ ባሮችህን የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም። የደናግል መመኪያ የነቢያት ገዳም አውደ ዓመቱ ባርኪልን ድንግል ማርያም።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ዝማሬ መላእክት ያሰማልን። እህታችን ዘማሪት ነጻነት ቶሎሳ አውደ ዓመት ለባርኮ ባረኮ አውደ ዓመት ንኢ ማርያም ለምሕረት ወሳይል። እመቤታችን ቅድስት ድንግል ማርያም በአዲሱ ዓመት ሀገራችንን ኢትዮጵያ ከክፉ የአስራት ሀገሯን ከክፉ ትሰውርልን። አምላካችን ለሁላችን ሰላሙን ይስጠን። ዛሬ አዲስ ዓመት ነው። አዲስ ዓመትን እያከበርን ነው። ከዘመነ ማቴዎስ ወደ ዘመነ ማርቆስ ተሻግረናል። ይሄንን ያደረገ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። እንግዲህ ዛሬ ቅድም እንደተነጋገርነው መግቢያችን ላይ ብዙ የምንነጋገርበት መምህራችን ቃለ እግዚአብሔሩን አውደ ዓመቱን ተንተርሶ ያለውን ነገር የሚነግሩን እንዲሁም ደግሞ እህታችን በዝማሬ እግዚአብሔርን እያመሰገን በደስታ ሁሉም ደግሞ እናንተም አድማጮቻችን ተመልካቾቻችን በቤት ሆናችሁ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል እንዲሁም የዋትሳፕ group የምትከታተሉ ሁላችሁ አብራችሁን ከኛ ጋር ደስ ይበላችሁ እንላለን። እንኳን አደረሳችሁ። እንግዲህ ከዝማሬ በመቀጠል ደግሞ አውደ ዓመቱን አስመልክቶ ከመምህራችን ጋር ቆይታ እናደርጋለን። መምህር እስቲ እንቀጥል።
እሺ፣ ለዘመረ አንደበት ሁሉ እግዚአብሔር አምላካችን አገልግሎታችንን ይቀበልልን። ወደ መጀመሪያ ጥያቄ ነው የምንሄደው። ጥያቄያችን የሚሆነው አውደ ዓመትን የሚያወሳ አውደ ዓመትን የሚዘክር ነው የሚሆነውና የመጀመሪያ ጥያቄያችን ዘመን ተቀየረ ስንል ምን ማለታችን ነው? ዘመን ይቀየራሉ? እንዴትስ ነው መቀየር ያለበት? እስቲ ይህን ቢያብራሩልኝ።
እሺ፣ በቅድሚያ ቅድምም እንዳልነው እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላም በጤና አደረሰን አደረሳችሁ እያልኩኝ አሁን ለቀረበልኝ መንፈሳዊ ወይንም ቤተክርስቲያናዊ ጥያቄ ለመመለስ እሞክራለሁ። እንግዲህ ምንድነው አዲስ ዓመት ወይንም ዘመን ተቀየረ ስንል ምን ማለታችን ነው? ይሄንን ጥያቄ ወይንም ይሄንን ሀሳብ የቤተ ክርስቲያናችን ሊቃውንት በብዙ መልኩ ያብራሩታል፣ በብዙ መልኩ መልስ ይሰጡበታል። ነገር ግን ጠቅለል አድርገን ያለውን ከማየት አኳያ ዘመን ተቀየረ ስንል ብርሃናት፣ ፀሐይ፣ ጨረቃ፣ ከዋክብት ዑደታቸውን ወይንም አገልግሎታቸውን ጨርሰው ጳጉሜ ወር ላይ የሚያጠናቅቁበት፣ በጳጉሜ ወር ፀሐይ፣ ጨረቃ፣ ከዋክብት ከቀን ከሌሊት መፈራረቅ በኋላ የሚመጣ ጊዜና ወቅት ያ ዘመን ተቀየረ እንለዋለን። ዘመን ተለወጠ ሲባል ዘመን ይለወጣል ወይ? ዘመን ይቀየራል ወይ? እርግጥ ነው ይሄ በወቅቱ ስንመለከተው በሰው ሕይወት ውስጥ ብዙ ክስተቶች አሉ። ችግር አለ፣ ማጣት አለ፣ ማግኘት አለ፣ ደስታ አለ፣ ሐዘን አለ። የሚቀየረው ወራቱ ብቻ አይደለም። እነዚህ ነገሮች ሲለወጡ ዘመን ተለወጠ እንላለን። ከማጣት ወደ ማግኘት፣ ከእንባ ወደ ደስታ የምንመጣበት፣ ከውድቀት ወደ መነሳት የምንመጣባቸው እነዚህ ክስተቶች ዘመን ተለወጠ ለምንለው ማብራሪያ ይሰጠናል። ነቢየ እግዚአብሔር ቅዱስ ዳዊት ለዚህ ምስክራችን ነው። በዚህ በመዝሙረ ዳዊት መዝሙር 65 ቁጥር 11 ላይ እነሆ በቸርነትህ ዓመታትን ታቀዳጃለህ፣ በቸርነትህ ዘመናትን ትለዋውጣለህ፣ ዘመንን ትቀይራለህ፣ ዘመንን ትለውጣለህ። በቸርነትህ ዓመታትን ታቀዳጃለህ፣ ምድርም ስብን ትጠግባለች አለ። እንግዲህ ይሄ ወቅት ዘመን ተቀየረ ብለን ስንል በክረምቱ ወራት፣ በበጋው ወራት፣ በመስከረም ወር የምናየው አደይ አበባ አለፍ ብለን ሚያዝያና ግንቦት ላይ አናየው። አለፍ ብለን ሰኔና ሐምሌ ላይ አናየው። ይሄ ለዘመን መቀየር ለዘመን መለወጥ እነዚህ ምስክሮች ናቸው። እነዚህ የዘመን መቀየር ወይንም የዘመን መለወጥ ምስክር ከሚሆኑ ነገሮች ዋነኛው ደግሞ ፀሐይ፣ ጨረቃ፣ ከዋክብት በመጽሐፍ እንደተጻፈው መጽሐፈ ኩፋሌ ምዕራፍ 7 ቁጥር 1 ላይ እንዲሁም መጽሐፈ ሄኖክ ምዕራፍ 21 ቁጥር 49 ጀምረን ስንመለከት የፀሐይና የከዋክብትን አገልግሎት የፀሐይና የጨረቃን ስራ ይነግረናል። ከነሱ መፈራረቅ በኋላ የሚመጣውን ጊዜ ዘመን ተቀየረ ብለን እንድንል ያግዘናል ማለት ነው። ዘመን ተቀየረ ሲባል ይሄ እነዚህ ነገሮችን የያዘ።
እሺ መምህራችን በእውነት ቃለ ሕይወት ያሰማልን፣ አስበ ሊቃውንትን ያድልልን።
መልካም፣ እንግዲህ ጥሩ ገለጻ እያደረጉልን ነው መምህር። ሁለተኛው እንደው ቅድም እርሶም እንዳሉት የፀሐይና የጨረቃ አውድ ዘመኑን ጨርሶ በሚቀጥለው አዲስ አውድ ሲጀምሩ ዘመን ተቀየረ እንላለን ብለውናል እና አውደ ዓመት የሚለው ከዛን የመጣው ምን ማለት ነው? አውደ ዓመት ማለት
በጣም ጥሩ ሀሳብ ነው። ይሄውም አሁን መጀመሪያ ካነሳነው ከተነሳው ሀሳብ ጋር ተመጋጋቢ ነው። ምንድነው የአውደ ዓመት ወይንም የዘመን መቀየሪያ የዘመን መለወጫ ስሞች ከምንላቸው መካከል አንዱ አውደ ዓመት ነው። አውደ ዓመት ነው። ዘመን ተለወጠ፣ ዘመን ተቀየረ ወይንም አዲስ ዓመት መጣ ብለን ስንል አዲስ ዓመት ከሚጠራባቸው ስሞች መካከል አንዱ የሆነው አውደ ዓመት ነው። አውድ ማለት ዙሪያ፣ ክብ ማለት ነው። እነዚህ ክስተቶች ዞረው የሚመጡበት መስከረም ለመስከረም፣ ጥቅምት ለጥቅምት ዞሮ የሚመጣበት ይህ አውድ ይባላል ወይንም ዑደት ይባላል በቤተ ክርስቲያን ስያሜ። ስለዚህ አውደ ዓመት ማለት አሁን ካነሳነው ሀሳብ ጋር አውደ ዓመት ማለት ዓመቱ አንድ ጊዜ ከተጀመረ በኋላ የሚመጣውን ዑደቱን ጨርሶ የሚመጣውን የምናገኘውን የመጀመሪያው ዕለትና ወር አውደ ዓመት እየተባለ ይጠራል። አውደ ዓመት የሚጀመረው ወይንም አውደ ዓመት ተብሎ የሚታወቀው መስከረም ነው። መስከረም 1 ቀን ነው። ይህም ርዕሰ አውደ ዓመት እየተባለ ይጠራል። ቅድም እህታችን አውደ ዓመት ለባርኮት ርዕሰ አውደ ዓመት እየተባለ ይጠራል። ርዕሰ አውደ ዓመት ማለት የበዓሎች ሁሉ ራስ፣ የበዓሎች ሁሉ መጀመሪያ፣ የበዓሎች ሁሉ ቁንጮ ማለት ነው። ከአውደ ዓመት በኋላ ነው ሌላውን አውደ ዓመት በአውደ ዓመት ነው ሌላውን አውደ ዓመት እንዲባርክልን የምንጠይቀው። ከአውደ ዓመት በኋላ ነው ሌላዎቹን አውደ ዓመቶች ወይንም ደግሞ ሌሎቹን በዓላቶች የምናገኘው። ስለዚህ አውደ ዓመት ማለት የበዓላት ሁሉ መጀመሪያ፣ የበዓላት ሁሉ ቁንጮ፣ ምክንያቱም በዙር የሚመጣ የመጀመሪያው በዓል ስለሆነ አውደ ዓመት እየተባለ ይጠራል።
እሺ መምህራችን፣ እዚሁ ጋር ለመጨመር ያክል እንግዲህ በቤተ ክርስቲያናችን ይህ በዓል ብዙ ስሞች አሉት። እንዳሉት ርዕሰ አውደ ዓመት አንዱ ነው። ሁለተኛው ደግሞ እንቁጣጣሽ ይባላል። ሶስተኛው ቅዱስ ዮሐንስ ይባላል። ይሄስ በቤተ ክርስቲያናችን አስተምሮ ትርጓሜ ያለው ወይ ወይስ ዝም ብለን ነው የምንጠራው?
መልካም፣ ቅድም እንዳልነው አሁንም አውደ ዓመት ወይንም ቤተ ክርስቲያናችን ይህ በዓል ብዙ ስያሜዎችን ሰጥታው ታከብራለች። ከዛ መካከል አንዱ እንቁጣጣሽ ነው። በመቀጠል የምናገኘው እንቁጣጣሽ ነው። ይህ ሰፋ ያለ ትንታኔ ቢኖረውም ጠቅለል ለማድረግ ስንሞክር እንቁጣጣሽ ለምን ተባለ? እንቁጣጣሽ በብዙ መንገድ ይተረጎማል፣ በብዙ መንገድ ይታያል። እንቁጣጣሽ የሚለው ስያሜው ራሱ ከሁለት ጥምር ቃል የተገኘ ነው። እንቁ እና ጣጣሽ የሚል ነው። እንቁ ማለት ምን ማለት ነው? እንቁ ማለት የከበረ አንጸባራቂ ድንጋይ ማለት ነው። የተለየ ነው። ስለዚህ እንቁ የሚለውንም ስያሜ ያገኘው ይሄ ነው፣ መገለጫው ነው። ከሱ ቀጥሎ ያለው ጣጣሽ የሚል ነው። ይሄ እንቁ ጣጣሽ የሚለው ቅድም እንዳልነው የሁለት ጥምር ቃል ሲሆን እንቁ ማለት የከበረ አንጸባራቂ ድንጋይ ማለት ሲሆን ጣጣሽ የሚለው ግብር፣ ጣጣ፣ ገጸ በረከት ተብሎ ይጠራል። ወደኋላ ስንመጣ እናየዋለን። ነገር ግን በዚህ በሰሜኑ ክልል ግብር አለብሽ ለማለት ጣጣ አለብሽ፣ ጣጣ አለብሽ ወይንም ግብር አለብሽ፣ ግብር አለብሽ ወይንም ጣጣ አለብሽ ብለው ይሄ የሁለቱን ቃል ትርጓሜ እዛ ላይ ያስቀምጡታል። ነገር ግን እንቁጣጣሽ ቅድም እንዳልነው ብዙ ትርጓሜ ቢኖረውም ብዙ ፍቺ ቢኖረውም እንቁጣጣሽ ማለት በሌላው ስያሜ ግጫ ማለት ነው። በተለምዶኛ ግቻ ነው የምንለው፣ ግጫ ማለት ነው። ግጫ ማለት ደግሞ ሳር ማለት ነው። ሳር ማለት ነው። የዚህ የአበባ የሳር የእርጥብ ነገር ስጦታዎች ገጸ በረከት ወይንም ማበረከት የተጀመረው በኖህ ዘመን ነው። በኖህ ዘመን ነው። ይሄም መጽሐፍ ቅዱስ ኦሪት ዘፍጥረት የኖህን ዘመን ታሪክ ስንመለከት ከነበሩት አርእስተ አበው ተብሎ ከሚጠሩ አባቶች መካከል አንዱ ኖህ ነው። ኖህ ደግሞ ዘመኑ ሁሉ ምስክር እንዲሆን ከትውልድ ወደ ትውልድ ሁላችንም አርአያና ምሳሌ እንድናደርገው የተሰጠ ጻድቅ አባት ነው። ሰው ሁሉ ከእግዚአብሔር በተለየ ዘመን አካሄዱን ከእግዚአብሔር ጋር ያደረገ፣ መንገዱን ከእግዚአብሔር ጋር ያደረገ ሰው ነው። በኖህ ዘመን የነበረ ሰው መንገዱን ከእግዚአብሔር የለየ ነው። ስለዚህ እግዚአብሔር በዛ በኖህ ዘመን በነበሩ ሰዎች ጥፋትና ኃጢአት እግዚአብሔር ሲያዝን አካሄዱን ከእግዚአብሔር ጋር ያደረገው ኖህ ብቻ ነበር። ስለዚህ እግዚአብሔር የራሱን ወዳጅ ያከበረውን የታመነበትን የሚታመን ጌታ ስለሆነ ኖህን ሊያጠፋው ስላልወደደ ከጥፋተኞች ጋር ስላልሰየመው መንገዱን ከእግዚአብሔር ጋርም ስላደረገ ኖህን ሊያድነው ኖህ መርከብን ሰራ። ወርዷን እንዲህ ቁመቷን እንዲህ አድርገ ስራ፣ ውስጥና ውጭዋን በቅጥር አለቅልቃት አለው። የተመረጡትን ነፍሳት ያድን ዘንድ ኖህ ምክንያት ነበርና በዛ ውስጥ አስገብቷል። ስለዚህ ጠቅለል ለማድረግ 40 ቀን 40 ሌሊት የጥፋት ውሃ በምድር ላይ ዘነበ። የኖህን መርከብ አራራት በሚባል ተራራ ላይ አኖራት ይላል። የሰው ልጆች ሁሉ ጠፉ። እንደውም ቅድም በጠቀስነው ኩፋሌ 7 ላይ ስንመለከት ይሄንኑ በደንብ አድርጎ ያብራረዋልና በዛ ሰዓት የጥፋት ውሃ ከ40 ቀን ከ40 ሌሊት በኋላ ኖህ የጥፋት ውሃ እንደጎደለ ርግብን አይተሽ ነይ ብሎ ቢላት የጥፋት ውሃ እንደጎደለ ለማጠየቅ ወይንም የጥፋት ውሃ እንደጎደለ ለመንገር ለኖህ እርጥብ የወይራ ቅጠል ይዛለት መጥታለች። እግዚአብሔር በምሕረቱ አይቶናል፣ በይቅርታው አይቶናል። የምስራች የሚሆነውን እርጥብ ቅጠል የወይራ ቅጠል ይዛለት መጥታለች። ኖህም የጥፋት ውሃ እንደጎደለ በዛ አረጋግጧል። ይህ ጊዜ ወሩ መስከረም ነው። ወሩ መስከረም ነው። ዛሬ በወርሃ መስከረም በመስከረም 1 ኖህ በላካት ርግብ የሚመሰሉ ልጃገረዶች ምድር ያጌጠችበትን ምድር በልምላሜ የተዋበችበትን አደይ አበባ እርጥብ ሳር ይዘው በየደጃፉ እየሄዱ እንኳን አደረሳችሁ፣ የተጎዳንበት አግኝተን ያጣንበት እንዲሁም በኃጢአት ስንመላለስ እግዚአብሔር በምሕረቱ ያንን ሁሉ ሳይቆጥር ለዚህ አድርሶናል። አዲስ ዘመንን አዲስ ሰው እንድንሆን እግዚአብሔር አዲስ ዘመንን ሰጥቶናል ሲሉ ይህንን የምስራች ይዘው ይመጣሉ። ስለዚህ በኖህ ዘመን ቅድም እንዳለው ያ ከሳሩ ስያሜ የተነሳ ግጫ ብለን የጠራነው ሳር እንቁጣጣሽን የሚያስታውስና ይሄንኑ ስያሜ ይዞ የመጣ ነው። በመቀጠል በዚሁ ለማብራራት ያህል የመስከረም ወር ከሌላው ወራትና ከሌላው ጊዜ የተለየ ነው። የመልክዓ ምድሩ ገጽታ የተለየ ነው። ምድር በልምላሜ ያጌጠችበት፣ ገበሬው የዓይኑ ተስፋ የሆነውን አዝመራ የሚያይበት፣ ምድር ሁሉ በውብ ያጌጠችበት፣ ምድርን አስጌጥካት ብሎ እንደተናገረው ነቢዩ በልምላሜ ያጌጠችበት ስለሆነ ለምድርም የተሰጠ ስም ነው እንቁጣጣሽ። እንቁ ዕፅን አወጣሽ። ዕፅ ማለት ገጸ በረከት ነው። እንቁ ማለት ገጸ በረከት ነው። እንቁ ዕፅን ሰጠሽን፣ እንቁ የሆነውን አበባ ሰጠሽን ሲባል ለምድር እንቁጣጣሽ ተብሏል። ቅድም እንዳልኩት እንቁጣጣሽ ስያሜው ብዙ ነው። በቤተ ክርስቲያን ሊቃውንትም አስተምሮ ፍቺው ረቀቅ ያለ ነውና ከብዙ በጥቂቱ ነው እያየን ያለ ነው። ሌላው ኖህ ሶስት ልጆች እንደነበሩት መጽሐፍ ቅዱስ ይነግረናል። ሴም፣ ካም፣ ያፌት ናቸው። እነዚህ ሶስቱ ልጆቹ ኖህ አህጉራትን ለልጆቹ በዕጣ ሲያከፋፍል ለካም የደረሰችው አፍሪካ ነች። ካምም አፍሪካ መጥቶ የመጀመሪያ የተቀመጠባት ሀገር ኢትዮጵያ ነች። ያም ወሩ ወርሃ መስከረም ነው። ወርሃ መስከረም ነው። ስለዚህ በወርሃ መስከረም ኖህ ከኖህ ልጆች ከሶስቱ ልጆች አንዱ ካም ወደ ኢትዮጵያ ሲመጣ የኢትዮጵያ ገጽታ በወርሃ መስከረም ምን ሊመስል እንደሚችል ሁላችንም የምናውቀው ነውና እጅግ ከመደነቁ ከመገረሙ እግዚአብሔር ስራው ድንቅ ስለሆነ ብሎም ደግሞ ሀገራችን የብዙ ሀብት፣ የብዙ ጸጋ፣ የብዙ ጸሎት፣ የብዙ ገጸ በረከት ስጦታ ነች፣ ስጦታ ያላት ሀገር ነች እና ምድርን በልምላሜ ኢትዮጵያን በአደይ አበባ አስጊጣ ሲያያት እንቁጣጣሽ አላት። እንቁ ዕጣ ወጣልሽ ሲል እንቁጣጣሽ። ከዛ ጊዜ ጀምሮ ይሄ እንቁጣጣሽ የሚለውን ስያሜ በዚህ እንጠራለን ማለት ነው። በመጨረሻም ያው ሁላችንም የምናውቀው ኢትዮጵያዊቷ ንግሥት ሳባ መጽሐፈ ነገሥት ምዕራፍ 10 ከቁጥር 1 እስከ 11 ያለውን ሙሉን ታሪኩን ለተመልካቾችና ለአድማጮቻችን በዛውም እንደው መጽሐፍ ቅዱስን የማንበቡ ሂደት እንዲኖር ጥቅሱን ብቻ ልናገረው፣ ታሪኩንም ባጭሩ ልናገረውና እንደምትረዱት ተስፋ አደርጋለሁኝ። ንግሥት ሳባ የሶሎሞን ዜና ጥበብ ስትሰማ ቆይታለች። የሰሎሞንን ማንነት ማወቅ ፈልጋለች። ታዲያ ወደ ኢየሩሳሌም የሰሎሞንን ዜና ጥበብ ለማየት በጆሮዋ የሰማችውን በዓይኗ ለማረጋገጥ በብዙ በሚቆጠሩ ግመሎቿ ወርቅና ሽቱን ጭና በኢትዮጵያ ያለ በሌላ ዓለም የሌለ በኢየሩሳሌም የሌለ ገጸ በረከትን ይዛ ወደ ሶሎሞን አቅንታለች። በዛም እንግዲህ ለሶሎሞን ጥያቄን ጠይቃለች። የነገራት ብዙ የቀረባት አንድ ቢሆንም እንግዲህ ቤተ መዛግብቱን ቤተ መንግስቱን ካሳያት በኋላ ከከበረው ዕንቁ መካከል የከበረውን አንስቶ ይኸው ዕንቁ ለጣትሽ ብሎ ሰጥቷታል። እና ታሪኩ ያው በንጉሥ ሰሎሞንና በንግሥት ሳባ መካከል ያለው ታሪክ በዚች ደቂቃ ውስጥ ተተርኮ የሚያልቅ አይደለም፣ ብዙ ነው። ስለዚህ ከብዙ በጥቂቱ ከዛ ጊዜ ጀምሮ እንቁጣጣሽ የሚለውን ስያሜ ይዘን እኛም በቤተ ክርስቲያናችን ስርዓት ከመንፈሳዊው ከዓለማዊው ከመጽሐፍ ቅዱስም እንዲሁም ከባህሉም ከመንፈሳዊነቱም እያያያዝን እንጠራለን ማለት ነውና ይሄንን ይመስላል በጥቂቱ።
መልካም መምህር፣ ጥሩ አድርገው ገልጸውልናል የእንቁጣጣሽን ስያሜ ማለት ነው። እንግዲህ የተከበራችሁ አድማጮቻችን አሁንም ከኛ ጋር አብራችሁ እንድትቆዩ በእግዚአብሔር ስም እንጠይቃለን። ዛሬ የርዕሰ አውደ ዓመት አዲስ ዓመት ነው። እንግዲህ በዓል ነው። ሁሉም ነገር ተዘጋጅቷል። አብረን እንቆያለን፣ አብረን እናከብራለን። ከመምህራችን መለስ ብለን ደግሞ ከእህታችን ከዘማሪት ነጻነት ቶሎሳ ጋራ አሁንም እግዚአብሔርን በዝማሬ አመስግነን ደግሞ ከመምህራችን ጋር የቀሩትን ጥያቄዎች እንዲሁ እያነሳን መምህራችንም እያብራሩልን ጊዜያችንን በምስጋና አዲሱን ዓመት የሰጠንን እግዚአብሔር በማመስገን እናሳልፋለን። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ዛሬ አዲስ ዓመት ነው። አብራችሁን ቆዩ።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። የርብቃ ማህፀን ይበቃል ስፋቱ፣ ያዕቆብና ኤሳው እትብታት ጎትቶ የእናታችሁ መኖር ለእናንተ ሕይወት ነው። አትተናነቁ፣ ብኩርና ከላይ ነው። ወንድም የወንድሙን አንገት ከያዘማ ምንድነው ትርጉሙ የመኖር ዓላማ። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። ከአንድ አብራኬ ወጣ ከአንድ ሆድ ያደረ እንዴት ይለያያል ዘር እየቆጠረ? ከራሄል ተወልዶ ከልያ ተገኝቶ ባዳ አይባልም በአንድ አባት ተጠርቶ። ነገድና ቋንቋ ዘውግና ብሔር ሰው ነው መሰረቱ ሰው ሆኖ መኖር። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። ከይሹሩን ወገብ ተከፍሎ ዮሴፍ ወንድሞቹ ጠሉት ፈጸሙበት ግፍ። ለምድያም ሰዎች ሸጡት 20 ብር። ገንዘብ በለጠና ከስጋ ደም ስር በስደት እያለ እንደ ራሴ ሆኖ የገፉትን ማረ በእንባ ተሸፍኖ። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። የጌዲዮን ልጆች ሰባው ትውልድ ደም እየተቃባ የኋሊት ሲሄድ በጌባል ተራራ እርግማንን ሲክብ ያተረፈ የለም በእርስ በርሱ ጠብ ይልቅ ሰይፉን ጥለን መስቀሉን ይዘን ወደፊት እንጓዝ አንድ ሕዝብ ሆነን። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። መለያየቱ ምን ይጠቅመናል? መገፋፋቱ ምን ይጠቅመናል? እየተሳሰብን መኖር ይሻለናል። እየተዋደድን መኖር ይሻለናል። ኢህአዴጋ ኢህአዴጋን ኢህአዴጋ ኢህአዴጋ ኢህአዴጋን ኢህአዴጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ። አይተዋትም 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 ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ፣ ሀገራችን ኢትዮጵያ። ኢህአዴጋ ኢህአዴጋን ኢህአዴጋ ኢህአዴጋ ኢህአዴጋን ኢህአዴጋ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ፣ ለሀገሪትነ ኢትዮጵያ።
አሜን። እየተሳሰብን እንድንኖር እግዚአብሔር አምላካችን ሰላምና ፍቅሩ ለሁላችንም ያድለን።
አሜን።
ለዘማሪት ነጻነት ቶሎሳ እግዚአብሔር አምላክ ረጅም እድሜና ጤና ይስጥልን። ተመልካቾቻችን መቼም በጎ የሆነ የሕይወት የመንፈስ ምግብ እየተመገባችሁ እንደሆነ እምነታችን ነው። ይህ ንቁ የጸሎትና የንስሐ መርከብ ነው። አብራችሁን በዓሉ እንድታከብሩ በእግዚአብሔር ስም እንጠይቃለን። በድጋሚ እንኳን አደረሳችሁ። አሁንም ጥያቄዎቻችን የሚቀጥሉ ነው የሚሆኑት። መምህራችን አሁን ደግሞ የምጠይቀዎት እንግዲህ አዲስ ዓመት መጣ ወይንም ዘመን ተሰጠን፣ በእርግጥ ቅድም አንስተውታል ይባላል እና ምናልባት አዲስ ዓመት ሲመጣ እኛ የምናገኘው ገጸ በረከት አለ ወይ? አዲስ ዓመት መምጣቱ ምንድን ነው?
መልካም። ቅድም የዚህ አዲስ ዓመት ስያሜዎችን ስናይ ከዛ መካከል አንድ እጅግ ሊነሳ የሚገባ ሃይማኖታዊ መሰረት ያለው የዚህ የበዓሉ ስያሜ ቅዱስ ዮሐንስ እየተባለ ይጠራል። ይሄ እንግዲህ በቤተ ክርስቲያናችን ስርዓት አዲስ ዓመት ከሚጠራባቸው ሌሎች ስያሜዎች መካከል አንዱ ነው። በይበልጥ በአባቶቻችን በእናቶቻችን ሂደት ውስጥ ስናይ ቅዱስ ዮሐንስ የሚለውን ዘይቤ ወይንም አገላለጽ ብዙዎች ይጠቀሙታል። ነገር ግን ቅዱስ ዮሐንስ ማን ነው? ለምን ቅዱስ ዮሐንስ ተባለ? የሚለውን እንደው ጠቅለል ለማድረግ ያህል ቅዱስ ዮሐንስ ተብሎ ይሄ በዓል የተሰየመበት ቅዱስ ዮሐንስ ወንጌላዊው ሳይሆን ቅዱስ ዮሐንስ መጥምቅ ነው።
በማርቆስ ወንጌል ምዕራፍ 1 ቁጥር 1 ጀምሮ እንደተጻፈው ይህንኑ የሚያስረዳ የአዋጅ ነጋሪ ቃል እነሆ መንገድን የሚጠርግ መልእክተኛዬን በፊትህ እልካለሁ ተብሎ በነቢዩ በኢሳይያስ ትንቢት ምዕራፍ 40 ቁጥር 1 ማርቆስ ወንጌላዊው ጽሑፉን የጀመረበት የእግዚአብሔር ልጅ እያለ የጀመረበትና የአዋጅ ነጋሪ ቃል ጥርጊያውን አቅኑ፣ ጎባጣውን ሙሉ፣ ጎባጣውን አቅኑ፣ ሶርጓዳውን ሙሉ እያለ ይናገር የነበረ ስለ መጥምቀ መለኮት ቅዱስ ዮሐንስ ነው። እንግዲህ ቅዱስ ዮሐንስ ይሄ በዓል አዲስ ዓመት ለምን በቅዱስ ዮሐንስ ተሰየመ ብለን ስንል ቅዱስ ዮሐንስ የዘመነ ኦሪት መጨረሻ የዘመነ ወንጌል ወይንም የዘመነ ሐዲስ መጀመሪያ ነው። ይሄንን በማስመልከት ነው እንግዲህ አባቶቻችን በዓላት የሚውሉበትን ቀን ስርዓት ሲሰሩ ስርዓት ሲያበጁ መስከረም 1 በቅዱስ ዮሐንስ እንዲጠራ አስቀምጠዋል። ከዛ መካከል የእስክንድሪያው ሊቀ ጳጳስ ዲሜጥሮስ ሐሳቡን ባሕረ ሐሳቡን በጻፈበት ይሄንኑ ሐሳቡን በገለጸበት በባሕረ ሐሳብ ተብሎ በሚጠራው መጽሐፍ ላይ ባሰፈረበት መካከል የጀመረው በመጥምቀ መለኮት በቅዱስ ዮሐንስ ነው። የዚህ በዓልም ስያሜ ከስያሜዎቹ መካከል አንዱ ቅዱስ ዮሐንስ ተብሎ እንዲጠራ ነው። ስለዚህ በየዓመቱ እርግጥ ነው መጥምቀ መለኮት ቅዱስ ዮሐንስ ሰማዕትነትን የተቀበለበት ቀን መስከረም 2 ነው። ግን የበዓላት ሁሉ መጀመሪያ የሆነው የበዓላት ሁሉ ቁንጮ ብለን ቅድም እንደጠራ ነው መጀመሪያ ተብሎ የተጠራውን አውደ ዓመት የሚለውን ስያሜ አውደ ዓመት የተባለውን በዓል በቅዱስ ዮሐንስ ስም እንዲጠራ ያደረጉትም አባቶቻችን ናቸው። ዋነኛ መሰረታዊው ዓላማና ሐሳብ የዘመነ ኦሪት መጨረሻ የዘመነ ሐዲስ ወይንም የዘመነ ወንጌል መጀመሪያ ስለሆነ ነው። በዚህ ነው እንግዲህ ርዕሰ አውደ ዓመት መስከረም 1 ቀን በቅዱስ ዮሐንስ ስያሜ ተሰይሞ የምናከብረው። አዲስ ዓመት መጣ፣ ዘመን ተቀየረ ሲባል ለክርስቲያን ምን ማለት ነው? እውነተኛ መልካም የሆነ ጥያቄ ነው። ምንድነው አባቶች የሚሉት ነገር አለ። አንድ ቀን በኖርክ ቁጥር ወደ ሞትህ እየተጠጋህ ነው። አንድ ቀን ባደርክ ቁጥር ወደ ሞትህ እየገሰገስክ ነው። ስለዚህ አዲስ ዓመት መጣ፣ ዘመን ተለወጠ ስንል ለእኛ ለክርስቲያኖች ምንድን ነው ፍቺው? ምንድን ነው ትርጉሙ ብለን ስንል ቅዱስ ጳውሎስ አንድ ቃል ይነግረናል። ማንም በክርስቶስ አዲስ ፍጥረት ነው ይለናል። ማንም በክርስቶስ አዲስ ፍጥረት ነው፣ አሮጌው ነገር አልፏል፣ እነሆ ሁሉ አዲስ ሆኗል ይላል። በዚህ በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ የተነገረ ቃል ነው። በእግዚአብሔር በክርስቶስ አለ በደሙ የተገዛ በደሙ የተዋጀ የከበረ በሃይማኖቱ የጸና በክርስቶስ ያመነ እርሱ አዲስ ፍጥረት ነው ካለ በኋላ አሮጌው ነገር አልፏል አለ። አሮጌው ነገር አልፏል፣ እነሆ ሁሉም አዲስ ይሆናል አለ። ሌላ አዲስ ዓለም አለ። የሰው ልጅ ሊያየው፣ የሰው ልጅ ሊኖርበት፣ የሰው ልጅ ሊያገኘው ከትንሣኤ በኋላ ሊኖረው የሚገባውን ሕይወትና ማንነት ከወዲሁ ማስተካከል ስላለበት አሮጌው አልፏል፣ እነሆ አዲስ ይመጣል አለ። ስለዚህ ነው እንግዲህ አዲስ ዓመት የምናደርገው እኛው ነን። አዲስ ዓመትን አዲስ ዓመት ልናደርገው የምንችለው አዲስ ልቦና፣ አዲስ መንፈስን ይዘን ነው። በተቀየረ ማንነት፣ ለእግዚአብሔር በተገዛ ሕሊና፣ እግዚአብሔርን በሚፈልግ ልብ። አዎ ይሄ ነው። ስለዚህ አዲስ ዓመት መጣ፣ ዘመን ተለወጠ ስንል ለክርስቲያን ምን ማለት ነው ለሚለው ጥያቄ የለውጥ መጀመሪያ የልቡና መለወጥ ነው። ይሄ ዘመን ዛሬ ያልፋል አዲስ ዓመት፣ የሚመጣውም ዓመት አዲስ ዓመት ነው። ስለዚህ በአዲሱ ዓመት ደግሞ የልቡና ለውጥ ያስፈልጋል። በስሜት የሚመጣ ለውጥ በመከራ ውስጥ፣ በችግር ውስጥ፣ በማዕበል ውስጥ ማለፍ አይችልም። ወዲያ ወዲህ ይላል፣ ይናወጣል፣ ይወዛወዛል። ስለዚህ ነው እንግዲህ መጽሐፍም እንደሚነግረን በትንቢተ ሕዝቅኤል ምዕራፍ 18 ቁጥር 31 ላይ የተጻፈ የእግዚአብሔር ቃል አለ። እግዚአብሔር ለእኛ ለወዳጆቹ የሚለን እንዲህ ነው የሚለው፣ አዲስ ልቦና፣ አዲስ መንፈስ፣ አዲስ ልብና አዲስ መንፈስን ለእናንተ አድርጉ ይለናል። አዲስ ልብና አዲስ መንፈስን ለእናንተ አድርጉ። የእስራኤል ቤት ሆይ ስሙኝ ይላል። ትሞታላችሁ፣ የሟቹን ሞት ደግሞ እኔ አልፈቅድም ይላል። ስለዚህ ዘመን ተለወጠ፣ አዲስ ዓመት መጣ ሲባል እርግጥ ነው ቀናት ሲፈራረቁ፣ ወራት ወራትን ሲተኩ፣ ዓመታት ዓመታትን ሲተኩ፣ እኛም ዛሬ አድረን ነገ ስንደርስ ወደ ሞታችን እየቀረብን ነውና የለውጥ የአዲስ ዘመን ለውጥ የሚባለው፣ ዘመን ተለወጠ የሚባለው አዲስ ልቡናን አዲስ መንፈስን ይዘን ስንጓዝ ነው። ይሄ ነው እንግዲህ።
መልካም ነው። ጥሩ። እንግዲህ የተወደዳችሁ ኦርቶዶክሳውያን መምህራችን እንግዲህ እንደነገሩን ባለፈው ዓመት መጽሐፍም እንደሚለው ያለፈው ዓመት ይበቃችኋል ነውና በአዲስ ዓመት በአዲስ ዘመን አዲስ ልቦናና አዲስ መንፈስ ይዘን መሻገር አለብን ነው መምህራችን የነገሩን። በእውነት መምህራችንን በእድሜ በጤና ይጠብቅልን። እንቀጥላለን። እንግዲህ የተወደዳችሁ ተመልካቾቻችን በመላው ዓለም የምትገኙ ዛሬ አዲስ ዓመት ነው። እንኳን ከዘመነ ማቴዎስ ወደ ዘመነ ማርቆስ በሰላምና በጤና ሁላችሁንም አሸጋገራችሁ። በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብነት እንግዲህ አዲስ ዓመትን እግዚአብሔርን እያመሰገንን ስለ አዲስ ዓመት እቅዳችን፣ ስለ አዲስ ዓመት ሕይወታችን ምን መሆን እንዳለብንና ወደፊት በአዲሱ ዓመት እግዚአብሔር ደስ የሚሰኝብን ልጆቹ እንድንሆን የሚገባንን ስንቅ እንድንይዝ እዚህ ተሰብስበን ሊቃውንቱም እህታችን ዘማሪት አለች ባጠገባችን እንግዲህ እያመሰገን እየዘመርን ለነፍሳችን የሚሆነውን ስንቅ እየያዝን ነውና አብራችሁን እንድትቆዩ በድጋሚ እንጠይቃለን። መልካም በዓል በየቤታችሁ ሆናችሁ ለምትከታተሉ እንላለን። እንግዲህ መምህራችን እንቀጥላለን። ምናልባት ይሄ አሁን የማነሳው ጥያቄ ብዙዎች ላይረዱት ይችላሉ እና እንደው በእርሶ አገላለጥ እንዴት ይታሰባል? አሁን መንፈሳዊ ሰው እንደው ምናልባት በጥቅሉ ቢመልሱልኝ የምፈልገው ጠቅላላ አድርጌ ሁሉንም ጥያቄ ልጠይቆትና ቤተክርስቲያን እንደ ቤተክርስቲያን፣ ካህናት አባቶች፣ መምህራን እንደ መምህራን፣ ምዕመናን እንደ ምዕመናን እንዴት ነው እስቲ እንደው ተራ በተራ እርሶ እንደ አመቺነቱ ይመልሱልኝና ማቀድ ያስፈልጋል ወይ በመንፈሳዊ ሕይወት?
ይህ ጥያቄ በጣም መልካም የሆነ ሀሳብ ነው። ምንድን ነው ዛሬ ላይ ሆነን ነገን የማይመኝ የለም። ዛሬ ላይ ሆነን ነገን የማያስብ የለም። ክርስቲያን በዓላማ የሚሄድ ነው። ሀገርም እንደ ሀገር፣ ቤተ ክርስቲያንም እንደ ቤተ ክርስቲያን፣ አባትነትም አባቶችም ለልጆቻቸው እንደ አባትነት የሚያስቡት ሀሳብ ይኖራል። ይሄ ማለት እቅድ ነው። ነገን ከመጓጓት ነገን ለማየት ከመሻት የተነሳ በእያንዳንዱ ሰው ሕይወት ውስጥ እቅድ ይኖራል። ለዚህ ነው መጽሐፍም ነገን ስለማናውቃት የተናገረው ያዕቆብ ጌታ ቢፈቅድ ብንኖር አለ ይህንን ወይንም ያንን እናደርጋለን ማለት ይገባችኋል አለ። ይገባል ማለት ነው። እቅድ ተገቢ ሀሳብ ነው ማለት ነው። ጌታ ቢፈቅድ ግን ምን አለ ብንኖር የምትለዋን ነገር ማሰብ ያስፈልጋል። ብንኖር፣ ምክንያቱም አዎ እርግጥ ነው መጽሐፍ ስለ ነገ አታስቡ፣ ስለ ነገ አትጨነቁ፣ ስለ ነገ አትበሉ፣ ነገን የሚያውቃት የለም። ኢትበሉ ለጌሰም ጌሰም እሰት ይሄ ለርእሳ፣ ነገ ለራሱ አታውቅም። ይሄ ማለት አለመስራትን፣ አለመበርታትን፣ በጎ አለማሰብን፣ መልካም በመንፈሳዊም በስጋዊውም ሕይወታችን በጎ የሆነ አሻራን በእቅድ በዓላማ ትተን አለማለፍን አይደለም የሚናገረው። እዚህ ጋር እንደው ጠቅለል አድርጌ አንድ ሀሳብ ላንሳና ስለምትበሉት ስለምትጠጡት አትጨነቁ፣ የሰማይ አዕዋፍን ተመልከቱ፣ እነሱ አይዘሩም አያጭዱም፣ በጎተራ ውስጥም አያከማቹም፣ የሰማይ አባታችሁ አምላካችሁ ይመግባቸዋል አለ። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገርን ማድረግ ትወዳላችሁ፣ የሰማይ አባታችሁ እንዴት አብልጦ አያስብላችሁ አለ። እና ስለ ነገ ማሰብንና ለነገ በጎ የሆነ ሀሳብን ይዞ መነሳት እቅድ ነው። ምክንያቱም የልብ መነሳሳት ከራስ ነው፣ የምላስ መልስ ከእግዚአብሔር ዘንድ ነው ስለሚል መጽሐፍ
ያለ አግባብ መጨነቅን ነው እዛ ጋር የጠራው። አትጨነቁ
አዎ እንጂ በጎ ነገርን አለማሰብን አይከለክልም። ስለዚህ እንደ ቤተ ክርስቲያን እንምጣ እስቲ። ከተነሳው ሀሳብ አኳያ እንደ ቤተ ክርስቲያን፣ እንደ አባቶቻችን፣ እንደ ሀገር ምን ልናቅድ ምን ልናስብ ይገባል የሚል ይመስለኛል ሀሳቡ።
እንደዛ ነው ጥያቄው።
እርግጥ ነው ቤተ ክርስቲያን በዓለም ያለች መንፈሳዊ፣ በምድር ያለች ሰማያዊ ነች። በምድር የምናየው ስርዓት በሰማይ የተሰራ ስርዓት ነው። ሰማያዊውን ስርዓት ነው ቤተ ክርስቲያን እያከናወነች ያለችው። ስለዚህ የቤተ ክርስቲያን እቅድ ለማን ነው የሚገባው? የቤተ ክርስቲያን ዓላማ ወይንም የቤተ ክርስቲያን እቅድ ለማን ነው የሚወጣው፣ ለማን ነው የሚገባው ብለን ስንል የቤተ ክርስቲያን እቅድ ለቤተ ክርስቲያን ልጆች፣ ለአማንያን ነው፣ ለምእመናን ነው። የቤተ ክርስቲያን እቅድ ምን ሊሆን ይገባል የሚለው ላይ እንደው እንደ ሀሳብ እንደው እንደ ቤተ ክርስቲያን ልጅነት ስናስብ ቤተ ክርስቲያን በአሁኑ ጊዜና ወቅት እጅግ በብዙ ተግዳሮት ውስጥ እያለፈችበት ያለችበት ጊዜ ላይ ነው። ምናልባት በሌላ ሀሳብ ካነሳ ነው አላውቅም። ነገር ግን ቤተክርስቲያን በብዙ ተግዳሮት ውስጥ ያለፈችበት ጊዜ ነው። ስለዚህ ሃይማኖታዊ ስርዓቷ፣ ትውፊቷ፣ ቀኖናዋ፣ ዶግማዋ ተጠብቆ እንዲኬድ ቤተክርስቲያን በእቅድ መጓዝ አለባት። እነዚህን የሚነቀንቁ እነዚህን የሚጋፉ ተግዳሮቶች ፈጠው እየመጡ ስለሆነ ነው። ከትላንትናው ዕለት ከትላንትናው ቀን የዛሬው ቀን እጅግ ሰዓቱና ቀኑ አንድ ቢሆንም ይዞት የሚመጣው ነገር ግን እየተቀያየረ የመጣበት ጊዜ ስለሆነ ቤተ ክርስቲያን ትውፊቷ፣ ዶግማዋ፣ ቀኖናዋ እንዳይናጋ በዚሁ የቤተ ክርስቲያን አባቶች ነቅተው ተግተው ሊሰሩ ይገባል። በእቅድ ልንመራ ይገባል። አገልጋዩ አገልግሎቱን በእቅድ ሊያደርገው ይገባል። ተገልጋዩም እንደዛው የተያያዘ የእዝ ሰንሰለት ሊኖረው የማይነጣጠል አንድ አይነት ገጸ ባህሪ ያለው ሊኖረው ይገባልና እነዚህን ነገሮች ቤተ ክርስቲያን ብታቅድ መልካም ነው እላለሁ። ሌላው የቤተ ክርስቲያን አባቶች ምንድን ነው ሊያቅዱ የሚገባው የሚለው ሀሳብ ላይ እንግዲህ አባት ለልጁ የሚያስፈልገውን ነገር ያውቃል። ልጆችም በትክክል መምራት የ3 ወሩን ሕፃን ልጅ ተነስተህ ዳቦ ብላ ብለህ ብትለው አይሆንም። እድገቱን ይጠብቃል፣ ዘመኑን ይጠብቃል፣ ጊዜውን ይጠብቃል። በጊዜውና በሰዓቱ እያንዳንዱን ከስር ከመሰረቱ አባት ለልጁ የሚያስፈልገውን ያውቃልና አባቶችም እንደ አባትነታቸው ተተኪ ትውልድ ዛሬ የአብነት ትምህርት ቤቱ እየተዘጋ ነው። የቅኔው፣ የአቋቋሙ፣ የዝማሬ መዋሲቱ፣ የቅዳሴው መምህር ነው ዛሬ በየቦታው በየህንፃው ስር ባሬላ ሲሸከም ድንጋይ ሲሸከም የምናየው እንጀራ ፍለጋ ገጠሪቱን የመጀመሪያ መነሻ የሆነችውን ሀ ብሎ ፊደል መቁጠሪያ የሆነችዋን የአብነት ትምህርት ቤቱን እየጣለ እየመጣ በዛ የሚያስፈልጋቸው መደረግ ሲገባው ያንን ጥለው እየመጡ ዛሬ ቤተክርስቲያን አስጊ ደረጃ ላይ ነው ያለችው። ልጆቿን በምንም በምንም እያጣች ነው ያለችው።
ተግዳሮቱም እየበዛ ነው። ብዙዎችም ልጆች የቤተ ክርስቲያን ልጆች ከጉያዋ ውስጥ ፈንቅለው ፈልቅቀው እያወጡ ነው። በኋላ ድንጋይ ያቀርባል፣ ፊት ለፊት ላይ ዳቦ ያሳያል። ዳቦ እያሳየ ድንጋይ የሚሰጥ ክፉ ዘመን ላይ ስለመጣን ቤተ ክርስቲያን ስርዓቷን ከመጠበቅ አባቶቻችን አስተምሮውን፣ ትውፊቱን፣ ዶግማውን ከመጠበቅ አኳያ ከስሩ ከመሰረቱ ሊሰራና ሊታገዝ ይገባዋል። ይሄም በእቅድ ነው የሚሆነውና በዓለማችን በሀገራችን ሀገር ወይንም በመንግስት አመራር ላይ ያሉ የሚያወጡት እቅድ እንዳለ ሁሉ ቤተክርስቲያንም የዚህ ሁሉ መሰረት መጀመሪያ ስለሆነች ይሄ ሊጠና ይገባዋል። ምክንያቱም ዘመኑ ትንሽ አስቸጋሪ ስለሆነ ነው። አባትና ልጅ የሚተያዩበት፣ አዋቂው ያወቀውን እውቀት ላላዋቂው የሚያካፍልበት ዘመን ስላልሆነ ምክንያቱም ቅዱስ ጳውሎስም ብሎታል፣ የመጨረሻው ዘመን የሚያስጨንቅ ዘመን እንዲመጣ ይንወቅ። ሰዎች ራሳቸውን የሚወዱ፣ ትምክህተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ ቅድስና ንጽሕና የሌላቸው፣ የአምልኮት መልክ አላቸው ኃይሉን ግን ክደዋል። አንተ ከነዚህ ራቅ እንዳለው አባትና ልጅ የቤተ ክርስቲያን አባቶቻችን ከልጆቻቸው ጋር ከመንፈስ ልጆቻቸው ጋር አብረው ሆነው ሊሰሩ ሊያቅዱ ይገባል የሚል መልእክት ነው ያለኝ።
እሺ፣ እዚህ ላይ ነው ለመጨመር ያክል የቤተ ክርስቲያንን አይተናል፣ እቅዷ ምን እንደሚሆን፣ ካህናት አባቶች ምን ማቀድ እንዳለባቸው ቤተ ክርስቲያን ተመልክተናል። እና ሕዝበ ክርስቲያኑስ ምን አይነት እቅዶች ነው ማቀድ ያለበት? ሲቀጥል ደግሞ ከየትኞቹ እቅዶችስ መከልከል አለበት? ለምሳሌ በጎ የሆኑትን መጾሙን መስጠቱን ነው ወይስ ሌላ እቅድ ማቀድ አለበት? ይህንስ እንዴት ይመለከቱታል?
የቤተ ክርስቲያን ልጆች አባቶቻቸው በሚሄዱበት አቅጣጫ ነው የሚሄዱት። ብዙ ሀሳቡን ነጠል አድርገን ባናየውም ከመልካሙ ዛፍ የሚወጣው መልካም ፍሬ የሚሰጠውም ፍሬ መልካም ነው። መልካሙ ዛፍ የሚሰጠው ፍሬ መልካም ስለሆነ ልጆችም ከአባቶቻቸው እግር ስር በይበልጥ በእኛ እንደው በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማህበረ ምዕመናን መካከል ያለ ሀሳብ ምናልባት ነገሮችን ስናይ ዛሬ እንዴት ዋልኩ፣ ዛሬ ምን ላይ ሰፈርኩ፣ ዛሬ እንዴት ነበረ ቆይታዬ፣ በቀን ውስጥ ምን ሳደርግ ዋልኩ፣ የትኛው ስራ እግዚአብሔርን አስደሰተ፣ የትኛው ስራ እግዚአብሔርን አስከፋ፣ በየትኛው ንግግሬ ሰውን ጎዳው፣ በየትኛው ስራዬ ደግሞ የተጣመመውን አቀናው የሚል ማታ ራሳችንን የምንፈትሽበትና ለማይዋሸውና ለማይደለለው እውነተኛ ሕሊና ከቃሉ ባሻገር እግዚአብሔር ለሰጠን እውነተኛው ሌላው ዳኛ ሕሊና ራሳችንን አጋልጠን የምንሰጥበት ነገር የለም። ስለዚህ የቤተክርስቲያን ልጆችም በዓመት ውስጥ እስቲ ምን አገኘን? አገልጋዩ በአገልግሎቱ ምን አተረፈ? ተገልጋዩስ የእግዚአብሔርን ቃል በመስማት ምን አተረፈ? ጠዋት ለኪዳን ማታ ለጉባኤ ስንሰበሰብ ምን አገኘን? ይሄንን ዓመት እንዴት አሰብ? ይሄንን ካየን የሚቀጥለውን ዓመት በእቅድና በመልካም ሐሳብ መጀመርም መፈጸምም እንችላለን። በዚህ ቢወሰድልኝ እላለሁ። አመሰግናለሁ።
በጣም ግሩም የሆነ ገለጻ ነው እየገለጹልን ያለው ከእግዚአብሔር ቃል መሰረትነት እጅግ በጣም ግሩም ነው። እግዚአብሔር አምላክ እንግዲህ በእድሜ በጤና ይጠብቆት። የተወደዳችሁ ተመልካቾቻችን ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ዛሬ ደግሞ እንግዲህ በዓል ነው። በዓል በዓል ያደረግን ሆኖ ድምቅ ብሏል ቤታችን። አብራችሁን ከኛ ጋራ በዓሉን ታከብራላችሁ። በያላችሁበት ሆናችሁ እግዚአብሔር አምላካችን ያለፈውን ዘመን አሮጌ ብለን ቆጥረን አዲስ ዘመን ደግሞ ብለን እንድናከብር ስላደረገን ቅዱስ ፈቃዱ ሆኖ ስሙ የተመሰገነ ይሁን። እስቲ ምናልባት መምህራችን እንደው የክርስቲያንንም እቅድ አንስተዋልና ዘማሪት እህታችንን እስቲ ልጠይቃት። ባለፉት ጊዜያቶች ያለፈው ዘመን አሮጌ ብለን ሸኝተነዋል። እንደው ባለፉት ዘመን እንዴት ነበር በዝማሬ አገልግሎቶችሽ? አሁንስ ወደፊት በአዲሱ ዓመትስ ምን አቅደሻል? ምክንያቱም አሁን መምህር የክርስቲያን በግልም ሊያቅድ ይገባል የሚለውን አብራርተዋልና ባለፈው እንዴት ነበረ ያለፈው ዘመን በአገልግሎት በዝማሬዎችሽ ተደራሽነትሽ እንዴት ነበር? አሁንስ ወደፊት ምን አቅደሻል?
እሺ፣ አመሰግናለሁ።
ባለፈው ዓመት እንግዲህ ጥሩ ጊዜ ነበረ፣ ጥሩ አገልግሎት ነበረ። እኔም ቁጥር 3ቴን ሐምሌ 25 ያስመረኩበት እለት ነበረ። የአሁኑ አዲሱን ዓመት ደግሞ በተሻለ በርትተን የምናገለግልበት ይሆናል።
መልካም። እንደው በተጨማሪ አገልግሎት መምጣት ያው እግዚአብሔር ጥሪ ያስፈልገዋል እና እንደው ወደዚህ አገልግሎት የሚገቡ አዳዲስ አገልጋዮችንስ እንደው ምንድነው የምትመክሪው? በአገልግሎት ጸንቶ በማገልገል እንዲሁም ደግሞ ምናልባት አሁን ያለንበት ወቅት ሀገራችን ትንሽ ችግር ያለበት ከመሆኑ አንጻር ክፍለ ሀገር ተዘዋውሮ የማገልገሉ ነገር የለም ይመስለኛል እና እንደው ያሉበት ባሉበትም ጸንተው እንዲያገለግሉ አገልጋዮችን ምን ትመክሪያለሽ?
እሺ፣ በመጀመሪያ ደረጃ ማንኛውም የኦርቶዶክስ እምነት ተከታይ የሆነ ሰው ስለ እምነቱ በቂ እውቀት ሊኖረው ይገባል እና መማር አለባቸው፣ ማወቅ አለባቸው፣ መሰረት ሊኖራቸው ይገባል። ሁለተኛው ጥሪን ማወቅ ነው። እንግዲህ የጸጋ ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው እንደሚለው ሁላችንም ጥሪያችንን ማወቅ አለብን። ሰው ድምጽ ስላለው ብቻ አይደለም፣ መዘመር ብቻ አይደለም አገልግሎት። የተለያየ አገልግሎት አለ በቤተክርስቲያን ውስጥ፣ እሱንም መሳተፍ። ግን እኔ አጠንክሬ የምናገረው ነገር እኔም በሰንበት ትምህርት ቤት ውስጥ ነው ያደግኩት፣ ኮርስ ወስጄ ነው እንትን ያልኩት እና መሰረት ያስፈልገዋል። መሰረት ካላቸው ወዴትም ሊያንቀሳቅሳቸው አይችልም ብዬ አምናለሁ። ከመሰረት ቀጥሎ ጥሪን ማወቅ ነው ብዬ አምናለሁ። መጽናትን እንትን የምንለው ከዛ ስለሆነ።
እሺ መምሪ፣ አንድ ልጨምርላት ለእህታችንና በተለይ አሁን ላይ አገልግሎት እንደ profession ወይም እንደ ስራ እየተቆጠረ ነው እና አሁን በተለይ የሚመጡ እህቶች ወንድሞች ጸጋ ያላቸውም ቢሆን እንዴት ነው መምጣት ያለባቸው? ከመጡስ በኋላ ብዙ ነጣቂ ተኩላዎች እየወሰዱብን ነው። ብዙ የምናውቃቸው እህቶችና ወንድሞች አሁን ላይ የሉም እና እንዴት ትመለከቸዋለች? በተለይ ወደዚህ ሲጠሩ ሲመጡ ስራ ብለው እንዳይሆን አገልግሎት ከእግዚአብሔር እንደተሰጣም ነው እንዲመጡ እንደው መልእክት ብታስተላልፊልኝ ያክል።
እሺ፣ አገልግሎት ማለት ስጦታ ነው። አገልግሎት እና ሲያገለግሉ ከቀጥታ ሳንቲምን አስበው ወይ ደግሞ ጥቅምን አስበው ከሆነ ጥቅም ያለበት ቦታ የመሄድ እንትናቸው የበረታ ይሆናል። ስለዚህ ከአገልግሎት ጋር ሁሉም የራሱ የሆነ ስራ ሊኖረው ይገባል። ጎን ለጎን ማስኬድ ይቻላል። አገልግሎት ስጦታ ነው እና
በጸጋ ማገልገሉ ነው የሚሻለው።
አዎ፣ በጸጋ ማገልገሉ በተጠሩበት ዓላማ ማገልገሉ ነው እንትን የሚለው ይሄ እምነት ነው እና አገልግሎቱ በዛ ቢሄድ ሁሉም የራሱ የሆነ ስራ ቢኖረው ጎን ለጎን የሚያስኬደው ስራ ካለው የመነጠቁም የመሄዱም ነገር ትንሽ ይገታል ብዬ አምናለሁ።
ገንዘብ አያታልለው፣
ገንዘብ አያታሉም። ያው ገንዘብ ነው እንግዲህ ሁሉንም እየነጠቀ ያለው ገንዘብ ነው። የጠበቁትን ያክል እናገኛለን ብለው ያስባሉ። ሲመጡ እዚህ ጋር ብዙ እንትን የለውም እና አዎ አይተው ይመጣሉ።
የሚታይ ነገር የለም።
መሰረት ያልኩት ቅድም ያንን ነው። መሰረት ካላቸው ምንም ነገር ሊያግዳቸው አይችልም። አሁን መሰረት አለመኖር ነው እንግዲህ ሳንቲምን አይቶ መምጣት ያው ብቻ መሰረት አለመኖር ነው። እውቀቱ ካላቸው ትምህርቱ ካላቸው ግን ገንዘብም አይተው አይሄዱም፣ ምንም ብለው አይሄዱም። የመጡበት ዓላማ ላይ ነው ትኩረት የሚያደርጉትና አገልጋይ ሁሌም ከጎን ለጎን ስራ ሊኖረው ይገባል። ያ ካለ ወዴትም እንትን ሊል አይችልም።
መልካም። እምነት በምን የምትቀየር ስላልሆነች በጣም ጥሩ ገለጻ ነው የገለጽሽልን። እንግዲህ እግዚአብሔር አምላክ በአገልግሎት በቤቱ ያጽናሽ። ቀጣይ ደግሞ እንግዲህ ሁሉንም ተደራሽ ሆነሽ የምታገለግይበትን እግዚአብሔር አምላክ ጸጋውን ሰጥቶሽ ጉልበቱን ሰጥቶሽ የምታገለግይበት ዘመን ያድርግልሽ አዲሱን ዓመት። እንግዲህ መምህር ቅድም ካነሱት ከግል እቅድ አንጻር ነው ይሄንን ያነሳ ነው። እንደው እንቀጥልና ወደ ማጠቃለል እየሄድን ነው መርሃ ግብራችንን። ያለፈው ዘመን ይበቃችኋል ተብሎ በመጽሐፍ ቅዱስ ተጠቅሶ ይገኛልና እንደው ይህንን መነሻ አንጻር ከዚህ መነሻነት ያለፈው ዘመንና መጪው ዘመንና አያይዘን ስንመለከት ክርስቲያን እንዴት አድርጎ ነው ማሰብ ያለበት? ምክንያቱም ያለፈው ዘመንን ትቶ በአዲስ ዘመን አዲስ ሰው ለመሆን ሞት አለበትና ነቢዩም ማነው ሐዋርያውም ያለፈው ዘመን ይበቃል ሲል ምን ማለቱ ነው? ከሞት ጋር አያይዘን እስቲ እንየው።
አዎ፣ ይህንን ያው ቅዱስ ጴጥሮስ የተናገረው ቃል ነው። ያለ ልክ በመብላት በመጠጣት በስካር በዘፈን በመዳራት ያሳለፋችሁት ያለፈው ዘመን ይብቃችሁ፣ ይበቃል፣ በቃ አለ። 4 ነጥብ ነው እንግዲህ ያለፈው ዘመን በዚህ ይብቃችሁ ካለ መጪው ዘመን ምን መምሰል አለበት? ቅዱስ ጴጥሮስ የተናገረው ወደኛ ነው፣ እኛው ራሳችን ነን ለዚህ ጥያቄ መፍትሄ የምንሆነው ማለት ነው። እና በቅድሚያ ዘመን ጨለማው፣ ብርሃን፣ ሳምንት በሳምንት፣ ወራት በወራት፣ ቀናትም በቀናት እየተፈራረቁ ለእኛ የተሰጠ ስጦታ ነው ዘመን ማለት። አባቶቻችን ዘመንን ሲገልጡት ዘመን ጎርፍ ነው ይላሉ። ጎርፍ ብዙ ነገሮችን ይዞ ይመጣል። ብዙ ነገሮችን ሰብስቦ ይዞ ይመጣል። አንዳንዴ ጎርፍ ይጎዳል፣ አንዳንዴ ደግሞ ጎርፍ ይጠቅማል። ያ ማለት ይዞት የሚመጣው ብዙ ነገር እንዳለ ዘመንም ይዞት የማይመጣው አስከትሎት የማይመጣው ነገር የለም ማለት ይቻላል። ምክንያቱም እድገትን ይዞ ይመጣል፣ ስልጣኔን ይዞ ይመጣል፣ እውቀትን ይዞ ይመጣል፣ ትንሣኤን ይዞ ይመጣል፣ ማግኘትን ይዞ ይመጣል፣ ማጣትን ይዞ ይመጣል፣ ሹመትን ይዞ ይመጣል፣ ሽረትንም ይዞ ይመጣል። ዘመን ሞትንም ይዞ ይመጣል፣ ሕይወትንም ይዞ ይመጣል። ስለዚህ ዘመን ከተጠቀሙበት ይጠቅማል፣ ዘመንን ደግሞ ካልተጠቀሙበት ያጠፋል። ለዚህም መጽሐፍ ቅዱስ ለኖህ ዘመን ሰዎች እግዚአብሔር 120 ዘመንን ሰጣቸው አይደለም የሚለው? በ100 እንጨፍርና 20ው ዘመን ስትቀረን ንስሐ እንገባለን አሉ። ሞትን ያህል ባላጋራ ተሸክመው ሞት ስንወጣ አብሮን አለ፣ ስንገባ አብሮን አለ፣ ስናንቀላፋ አብሮን አለ፣ ስንነቃ አብሮን አለ፣ አሁንም አብሮን አለ ሞት። ስለዚህ ነው እንግዲህ ቅዱስ ጴጥሮስ ያለፈው ዘመን ይበቃቸዋል ሲል ያለ ልክ በመብላቱ፣ በመዳራቱ፣ በጥል፣ በክርክር፣ በስካር፣ በዘፈን ያሳለፋችሁት ያለፈው ዘመን ይበቃል። እግዚአብሔርን ያሳዘናችሁበት ዘመን ይበቃል። ምክንያቱም መንፈሳዊ ፍሬን ማፍራት ይገባል። ያቺን በለስ ጌታዋ ደክሞባት ከተከላት በኋላ የሚገባትን አድርጎ ያቺን በለስ ዘመኑን እና ጊዜውን ፍሬ ታፈራለች ብሎ የጠበቀባትን ዘመን ጠብቆ ወደ በለሲቱ ሲሄድ በለሲቱ ፍሬ አልባ ሆና አገኛት። ፍሬ አጣባት። በበለሲቱ ላይ መወሰንም የወደደውንም ማድረግ የሚችለው ባለቤቱ ነበርና እነቅላታለሁ፣ አጠፋታለሁ ብሎ ሲል ኧረ ቆይ ትንሽ ጠብቃት፣ ትንሽ ዓመትን ጠብቃት፣ እኛ ፍግ እናስታቅፋት፣ ውሃ እናጠጣት፣ ቅጥርን እንቅጠርላት፣ ኋላ ፍሬ ከታጣባት ታጠፋታለህ አይደል ያሉት። በለስ የተባልነው እኛ ነን። እግዚአብሔር ከኛ ዘመንን ሲሰጠን፣ ዕለትን ሲሰጠን፣ ቀንን ሲሰጠን፣ ሰዓትን ሲሰጠን፣ ደቂቃን ሲሰጠን ፍሬ እንድናፈራበት የሰጠን መሆኑን ማወቅ። ምክንያቱም ቅዱስ ጳውሎስም ተናግሯል፣ የመንፈስን ፍሬ አፍሩ፣ የመንፈስ ፍሬ የተገለጡ ናቸው። እነሱም በጎነት፣ የዋህነት፣ ራስን መግዛት፣ ቸርነት፣ ፍቅር፣ ሰላም። እነዚህን ከተረከ በኋላ የስጋን ፍሬ የሚያፈሩ የእግዚአብሔር መንግሥት አይወርሱም። ዝሙት፣ ርኩሰት፣ ጣዖት ማምለክ፣ ቁጣ፣ ቅናት፣ ስካር፣ ዘፋኝነት እኒህ ያሉትን የሚያደርግ የእግዚአብሔር መንግሥት አይወርስም ካለ በኋላ የመንፈስን ፍሬ አፍሩ፣ እንዲህ ያሉትን የሚከለክል የእግዚአብሔር ሕግ የለም። ገላትያ 5:13 ላይ የጻፈው ነው። ስለዚህ አሮጌውን ነገር ማስወገድ ነው። ያለፈው ዘመን ይበቃል ሲል በኃጢአት ያረጀንበት፣ የጎሰቆልንበት፣ ከእግዚአብሔር የተለየንበት፣ ያልጸለይንበት፣ ያልሰገድንበት፣ ያልመጸወትንበት፣ ለድሆች ያራራንበት፣ እርቅን ያልፈጸምንበት ያ ዘመን ይበቃል። ይሄ ነው ያ ዘመን ይበቃል። ስለዚህ ለዚህ ነው ኤርምያስም ሲናገር አሮጌውን ሰው አስወግዱ፣ አዲሱን ሰው ልበሱ ይላል። አሮጌውን ሰው አስወግዱ። ውሳጣዊ ማንነታችን ውስጥ ያረጀ ብዙ የክፋት የኃጢአት ተግባራትን አስወግዱ፣ አዲሱን ሰው ልበሱ አለ። በጎነትንና የዋህነትን። ዛሬ ሰው ራሱን መግዛት አይደል የከበደን? ትልቁ ለሰው ለሕሊናችን ለውሳጣዊ ማንነታችን የከበደን ራስን መግዛት ነውና ራሳችንን እንድንገዛ አዲሱን ሰው ልበሱ አለ። ያለፈው ዘመን ይበቃችኋል ሲል ቅዱስ ጴጥሮስ ከዚህ እይታ ነው። ዘመን ይፈራረቃል፣ ይመጣል። እኛ ግን የኃጢአቱን ዘመን እግዚአብሔርን የበደልንበትን ዘመን አቁመን በንስሐ ራሳችንን አድሰን ከእግዚአብሔር ጋር እርቅን ፈጽመን ይቅር በለን ብለን ኃጢአታችንን አምነን መተላለፋችንን አምነን አዲስ ሰው እንድንሆን ያለፈው ዘመን ይበቃችኋል።
በእውነት ቃለ ሕይወት ያሰማልን። ለመንፈስ የሆነ ምግብን ነው እየመገቡን ያሉት ተመልካቾቻችን። መርሃ ግብሩን በዓሉን ከኛ ጋር እያከበራችሁ እንደሆነ እምነታችን ነው። አሁንም ጥያቄያችን ይቀጥላል። ሰላም እግዚአብሔር ከሁላችን ጋር ይሁን። መምህር፣ ከዚሁ ጋር አያይዤ የምጠይቀው በተለይ ዘመን ሲነሳ በክርስቶስ ክርስቲያን የተሰኘ ሰው በሙሉ እግዚአብሔርን የሚያምን ዘመን ተለወጠ ሲባል እንደው አንዷን ዘመን ጠብቆ ነው ወይ መለወጥ ያለበት? እድሜ አይገታውም ወይ? በተለይ የመዳን ቀን ዛሬ ነው ነው የሚለው አይደል ቅዱስ ጳውሎስ።
እውነት ነው።
ስለዚህ ይሄን የሚያስብ ክርስቲያን ዘመንን ጠብቆ የዛሬ ዓመት እንዲህ አደርጋለሁ፣ የዛሬ ዓመት እንዲህ አደርጋለሁ እያለ ሲያስብ ምናልባት ሞት ቢቀድመው፣ ስለዚህ ዘመን ተጠብቆ ነው ወይ አዲስ ወይም ተለወጥን ብለን የምናምነው?
እርግጥ ነው ብዙ ጊዜ በዘመን መለወጥ ውስጥ የምናንሰራራቸው ነገሮች አሉ። ነገር ግን መጽሐፍ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 33 ላይ እንደተናገረው ሕይወትን የሚወድ ሰው ማን ነው ይለናል። መቼም ሞትን የሚወድ ሞት በየደጃፋችን በቆመበት በዚህ ጊዜ ሰው ራሱን መለወጥ ያለበት አዲስ ዘመን ሲመጣ ነው ወይ ለሚለው ሐሳብ ፈጽሞ። ስለዚህ ሕይወትን የሚወድ ማን ነው? በጎ ዘመንን ለማየት የሚፈልግ ሰው ማን ነው? በጎ ዘመንን ለማየት መላሱን ከክፉ አንደበቱን ሽንገላ ተንኮል ከመናገር የከለከለ ማን ነው? ሕይወትን ሊያሰጡ የሚችሉ ራስን ሊለውጡ የሚያስችሉ ነገሮች ራስን መግዛት፣ አንደበቱን ከክፉ የከለከለ፣ ለባልንጀራው በሽንገላ ያልማለ ያልተደለለ በጎ ዘመንን ለማየት የሚፈልግ ሰው ማን ነው ይለናል። ስለዚህ ነቢዩ ይሄንን ቃል ሲናገር በሰው ሕይወት ውስጥ በጎ ዘመንን ለማየት በሰው ሕይወት ውስጥ በበጎ ዘመን ለመኖር ዘመን ሲመጣ ሳይሆን አስቀድሞ የራስን ከሽንገላ ተንኮል ከመናገር። መቼም አንደበት እሳት ነው ነው የሚለው አይደል ያዕቆብ? እኛ ምላሳችን አጥንት የለውም። በሰው እግዚአብሔር በሰጠን ዘመን ግን በቀን ውስጥ በጊዜ ውስጥ በዘመን ውስጥ ብዙ ዘመናችንን የሰውን አጥንት ሰብረናል። አጥንት በሌለው ምላሳችን የሰውን ገበና ገልጠናል። ስለዚህ ዘመናችን እንዲባረክ ዘመን ሲመጣ መለወጥ አይደለም። አንድ ወታደር ወደ ትጥቅ ወይንም ወደ ግንባር ከመሄዱ ወይንም በውትድርናው ዓለም በተጠራበት የስራ ድርሻ ላይ ከመሰለፉ በፊት አስቀድሞ ራሱን ያዘጋጃል። እኛም ሁል ጊዜ የተዘጋጀንን ነው መሆን ያለብን። ድልዋኒክሙ ንበሩ አይደለ? ተዘጋጅታችሁ ኑሩ፣ ተዘጋጅታችሁ ጠብቁ አለ። በነገራችን ላይ እዚህ ጋር ማንሳት የምፈልገው በዕለተ ምጽአት ይቺን ምድር ለማሳለፍ በግርማ መንግስቱ በግርማ መለኮቱ እልፍ አእላፍ መላእክትን አስከትሎ ሲመጣ ሙታን እንደ ዓይነ ጥቅሻ ሲነሱ እረኛ በጎቹን ከፍየሎቹ እንደሚለይ ጻድቃንን ከኃጥአን ሲለይ የማያልፉ አምስት ነገሮች ናቸው። ስድስተኛ ይሉታል አባቶችም። የመጀመሪያው ነገደ መላእክት ናቸው።
ሁለተኛው ደቂቀ አዳም ነው። ሶስተኛው መንግስተ ሰማይ ነች። አራተኛው ገሃነመ እሳት ነው። አምስተኛው ሰማይና ምድር ያልፋል ቃሌ ግን ስድስተኛ ዕለተ ሰንበት ይሏታል አባቶቻችን።
አያልፍም።
ስለዚህ ሙታን እንደ ዓይን ጥቅሻ ይነሳሉ። ሁሉም የእጁን ሁሉም የየስራውን ይቀበላል። ስለዚህ ዘመናችን በእግዚአብሔር ዘንድ የተባረከ እንዲሆን ፍርድ አለና ዛሬ ነው በጎ። ዘመን ሲለወጥ አይደለም ለመለወጥ የምንገናኘው። ዘመናቱ ዘመንህ በፊቱ የተናቁ ናቸው ይላል። ማለዳ ማለዳ እንደ ሳር ያልፋሉ፣ እንደ ሳር ያልፋል። የሰውም ዕድሜ እንደዚሁ ያልፋል። ስለዚህ ሞት ስላለ ዘመን ሲለወጥ አይደለም ራሳችንን መለወጥ፣ ሁሌ ተዘጋጅተን መኖር ይገባል ማለት ነው።
እሺ መምህራችን በጣም ግሩም ነው። የተወደዳችሁ ኦርቶዶክሳውያን፣ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ዛሬ ደግሞ አዲስ ዓመት ነው። እንግዲህ አዲስ ዓመትን ምክንያት አድርገን በስቱዲዮአችን እጅግ ልዩ የበዓል ቆይታ አዘጋጅተን ከእናንተ ጋር እስካሁን ቆይተናል። የመጨረሻ ጥያቄያችን የሚሆነው መምህራችን የመጨረሻ ጥያቄና እህታችን እንግዲህ አብረን እንዘምራለን፣ እግዚአብሔር እናመሰግናለን። የመጨረሻ ጥያቄያችን የሚሆነው እንደው በዚህ ዘመን ሀገራችን ብዙ ችግሮችን አስተናግዳለች። በብዙ ፈተናዎች ውስጥ አሁንም ተፈቷል የማንለው ችግር ውስጥ አለች ሀገራችን እና እንደው ወደፊት አሁን በዚህ በአዲሱ ዘመን ይሄ ችግር ያለፈው ነገር በዚህ እንዲቆም እንዳይሻገር ወደሚቀጥለው ዓመት ከክርስቲያኑ ምን ይጠበቃል? እንደው በመጨረሻም ለሀገሮትና ለቤተክርስቲያን ያሉትን ምኞትም ተናግረው በዚህ ብንጨርስ።
አዎ፣ እዚች ላይ አንዲት የምጨምርልዎት ነገር በተለይ አሁን አዲስ ዓመት ሲመጣ በመንፈሳዊ አስተምሮ በጎ የሆኑ ሰዎች በዝማሬው ቃለ ወንጌልን በመስማት ንስሐ በመግባት በመቁረብ ጊዜያቸውን ያሳልፋሉ። በዓለም ደግሞ ያሉ ይህንን ሚዲያ የሚከታተሉ ብዙዎች ደግሞ ኮንሰርት ተዘጋጅቶ በዘፈን በተለያየ በዓለም ኃጢአት ውስጥ ባለ መሳሪያ ነው የሚያልፈውና ለነሱም በዚች አስታከው የሚናገሩለት ነገር ቢኖር ምን ማድረግ ነው ያለባቸው? በተለይ አሁን የመጨረሻው ዘመን ነው። ክርስቲያን በዚህ ሰዓት የሚጨፍርበት ዓለማዊ ፈቃዱን ወይም ስጋዊ ፈቃዱን የሚመራበት ጊዜ አይደለም እና ምን ማድረግ ነው፣ እንዴት ወደ ንስሐ ይቅረቡ የሚለውን ትንሽ ይችን አብረው ቢጨምሩልኝ።
እሺ፣ መልካም ሀሳብ ነው። እንግዲህ ወደ መጀመሪያው ሀሳብ ስነሳ ያው በዚህ አሁን ባለንበት ዘመን ችግሮች ከባለፈው ዓመት የመጡ አሁንም ደግሞ ወደዚህኛው ዓመት እንዳይሻገሩ ከኛ ከክርስቲያኖች በአጠቃላይ ከኢትዮጵያውያን ምን ይጠበቃል፣ ምን ያስፈልጋል የሚለው በእውነት ሁላችንም ራሳችንን ልንጠይቀው የሚገባ ምን ላድርግ፣ ማነኝ የሚለውን ሀሳብ እንድናነሳ ይጋብዘናል። በመሰረቱ ሀገራችን ኢትዮጵያ ብሎም ቤተ ክርስቲያናችን ባለፈው ዓመት ባሳለፍናቸው ዘመናት ያሳለፏቸው ያሳለፈቻቸው ወይንም ያለፍንባቸው ተግዳሮቶች ይህ ነው የማይባሉ ናቸው። ይህ ነው የማይባሉ በኢትዮጵያ ታሪክ፣ በኢትዮጵያ ምድር፣ በኢትዮጵያ ገጽታ ሌሎች ዓለማት በሚያውቁን ማንነት ያልተደረገ ሊደረግም የማይገባ ብዙ ነገሮችን አሳልፈናል። በኢትዮጵያ ታሪክ ከዚህ ቀደም የሌለ ሰው ሰውነቱን እስኪረሳ ድረስ ሰው በወዳጆቹ በእናት በአባቱ ላይ እስኪጨክን ድረስ ኢትዮጵያዊ እናት ለሁሉም እናት ነች። ኢትዮጵያዊ አባት ለሁሉም አባት ነው። የኢትዮጵያ ቤተክርስቲያን ለኢትዮጵያ ነች። ለኢትዮጵያ አይደለም ለዓለም የተረፈች ነች። ነገር ግን ይሄ ሁሉ ነገሮቻችን ጠላት ዲያብሎስ ተግዳሮቱን ያጸናበት እጅጉን እጅጉን የተፈተንበት ያም ችግር እስካሁን ከመካከላችን ያለበት ሁኔታ ነው ያለው። አሁንም ችግር ውስጥ ነን። እውነት ለመናገር አዲስ ዓመት አዲስ ዘመን እየተቀበልን ግን የተሻገረ ማንነት አለን። ከዚህ የበለጠ እንዳይሻገር ምን እናደርግ ነው? በእውነት እውነት ለመናገር እንደምታዩት ብዙ ቀያቸውን ትተው የተሰደዱ፣ እናት ከልጇ ተነጥላ ልጇ ፊት አንገቷ እየተሰዋ ደሟ እንደ ጅረት እየፈሰሰ መልካምን የምታፈልቅ መልካምን ዘርን የምታበቅል ሀገር ምድሪቷ በእናቶቻችን በሕፃናቱ ደም የታጠበበት፣ ብዙ ቅዱሳን ተስፋ አድርገዋት የሸሹባት፣ የተጠለሉባት፣ የጸሎታቸውን ወዝ ያፈሰሱባት ሀገረ እግዚአብሔር ኢትዮጵያ የብዙ እናቶቻችን፣ የብዙ አባቶቻችን፣ የብዙ ወንድሞቻችን፣ የብዙ ሕፃናት ደም ፈሶ ዛሬ የሚዘራው ዘር የቀጨጨበት፣ ነገ ወጣቱ ትውልድ ተስፋ እስኪያጣ ተስፋ እስኪቆርጥ ድረስ ነገሮች የተመሰቃቀሉበት ጊዜ ነው። ስለዚህ በዚህ ሌላው ነገር ወደኛ እንዳይመጣ ከዚህ በላይ እንዳይብስ ምን ማድረግ አለብን ሲባል የመጀመሪያውና የመጀመሪያው እንደ ቤተ ክርስቲያናችን አስተምህሮ እንደ ኢትዮጵያዊ ስናስብ ለምንገዛለት፣ ለምንንበረከክለት፣ ለምናመልከው አምላክ ራሳችንን አሳልፈን መስጠት ነው። የእኛን ጉልበት፣ የእኛን እውቀት፣ የእኛን ጥበብ አይተነዋል። የእኛን መንገድ አይተነዋል፣ ምን ያህል አስከፊ እንደነበር። ስለዚህ ራሳችንን ለእግዚአብሔር አሳልፈን መስጠት፣ ንስሐ መግባት፣ እግዚአብሔር የሚወደውን መንገድ መከተል፣ ይቅር መባባል፣ ሰው ምን ያህል ታላቅና ክቡር ፍጡር እንደሆነ እንዲገባን፣ ያልገባን እንዲገባን፣ የገባንም ደግሞ በገባን መጠን አጽንተን መያዝ እንዳለብን ወደ እግዚአብሔር መቅረብ ነው። ምክንያቱም እርሱ የሰበረውን እርሱ ነው የሚጠግነው፣ እርሱ የመታውን እርሱ ነው የሚፈውሰው። ነቢዩ በትንቢተ ሆሴዕ እንደተናገረው ኑ ወደ እግዚአብሔር እንመለስ፣ እርሱ ሰብሮናልና እርሱ ይጠግነናል፣ እርሱ መጥቶናልና እርሱ ይፈውሰናል አለ። ስለዚህ ከኃይለኛው ከእግዚአብሔር ክንድ በታች ራሳችንን አዋርደን በጊዜውና በዘመኑ ከፍ ለሚያደርገን አምላክ፣ ለሚያነሳን፣ ከወደቅንበት ለሚያነሳን አምላክ ራሳችንን ማጋለጥ መቻል አለብን። ረሃቡ፣ ጦርነቱ፣ ቸነፈሩ፣ እነዚህ ሁሉ ተግዳሮቶች የበዙበትና የጸኑበት ጊዜ ላይ ነው ያለነው። እውነት ለመናገር እንደው አንዳንዴ እንደ ሰዎች አባባል የሚመስለን፣ እንደ ሰዎች ንግግር የሚመስለን በኢትዮጵያ ታሪክ መጀመሪያ ይሄ ከዛ ይሄ ከዛ ይሄ ብለው የነገሩን አባቶች አልነበሩ? እነሱ አባቶች ይዘናቸው ያልተጠቀምንባቸው አባቶች ታሪክንና መንፈሳዊን አሻራውን ጥለው በጸሎት ጸንተው ይሄንን ክፉ ዘመን ሳያዩ እግዚአብሔር አምላካቸው የሰበሰባቸው አባቶቻችን የተናገሩት ቃል ቃል በቃል እየሆነ ነው ያለው። ስለዚህ ይሄ እየሆነበት ባለበት ዘመን እንዳይሻገር ለሚቀጥለውም ትውልድ ክፉ አሻራ ትተን እንዳናልፍ ዛሬ ላይ ሆነን ነገን መስራት እንችላለን። ዛሬ ላይ ሆነን ነገን ማበጀት እንችላለን። አንድ ምሳሌ ልናገርና ወደ ቀጣዩ ሀሳብ ልለፍ። ነብርና ፍየል ተማምለው መንገድ ይሄዳሉ። ነብር ፈጽሞ ፍየልን አልነካሽም ብሏታል። አልነካሽም። አሁን የሚበላና የሚበላው አብረው ጎን ለጎን ተስማምተው ነብርም ለፍየሏ አባቴ ሙት ብሎ ምሎላት መንገድ ጀምረዋል። እሱም የወደቀውን ያገኘውን ሊቀምስ፣ እሷም ያገኘችውን ልትቀምስ አብረው እየሄዱ ፍየል አጋሙንም ቀጋውንም እያለች ቅጠሉንም ሁሉንም እያለች ስትሄድ ያ ተጎድቶ የነበረ ሰውነቷ እየተስማማት እየወፈረች መጣች። ነብር ደግሞ የሚበላውን እስኪያጣ ድረስ ተቸገረ። የሚበላ ይዤ እንዴት እራባለሁ አለ። አሁን አብረው እየሄዱ ፍየል አላት፣ እንደው የማሉትን መሐላ ቢያፈርሱ በማን ይደርሳል አላት። አይ በራስ አይደርስም በልጅ ግን ይደርሳል አለችው። በራስ አይደርስም በልጅ ይደርሳል ስትለው ታዲያ ምን አገባኝ አለ። ዛሬ ምን አገባኝ ነው ዋጋ እያስከፈለን ያለው። ሀገርን እንደ በሶ የናጣት አገልጋዩ ምን አገባኝ እያለ ስለሚያገለግል ነው። ይቅርታ አድርጉልኝ። አገልጋዩ አገልግሎቱን እንደ አገልግሎት በተሰጠን ጸጋ፣ ቅድም እህቴ ተናግረዋለች። በተሰጠን ጸጋ ከጸናን፣ የጸሎት ሀብት ያለው በጸሎቱ፣ የማስታረቅ ሀብት ያለው በማስታረቁ፣ የመመረቅ ሀብት ያለው በመመረቁ፣ ሁሉም በተሰጠው ጸጋ ከተጋ አትራፊ ነው የሚሆነው። ምን አገባኝ ግን ዋጋ ያስከፍላል። ከአመራር ጀምሮ ያለው ሁሉም ስለ ቀጣዩ ትውልድ ያገባዋል። እኔም ዛሬ ላይ ቆሜ ስለ ቀጣዩ ትውልድ ያገባኛል። ይሄንን አጽንተን ነው መያዝ ያለብን። ምን አገባኝ አለ ነብር። ይሄንን ምን አገባኝ የሚለውን ለሕሊናው ከነገረ በኋላ ፍየልን የሚያጠምድበት ቦታ ብቻ ፈለገ። አብረው እየሄዱ ትልቅ እንደዚህ አጋም ቋጥኝ ታይና እዛ ላይ አጋሟን ልትቀነጥስ ቀና ስትል ፍየል ማነው ነብር ከኋላ ተንደርድሮ እጁን ልኮ ፍየልን ይዛለሁ ሲል ፍየል የያዘችውን ይዛ ዝቅ አለች። የያዘችውን ይዛ ዝቅ አለች። እሱ ጋሬጣ ውስጥ ገባ። ወዲህ ቢል ወዲህ ቢል ሊወጣ አልቻለም። ተይዟላ። ፍየል አላት፣ እንደው የማሉትን መሐላ ቢያፈርሱ በራስ አይደርስም አላልሽኝም አላት። አዎ ብዬህ ነበረ፣ አባቴ የሰራውን ግን ማን ያውቃል አለችው። አባቴ የሰራውን ማን ያውቃል? ስለዚህ ዛሬ ላይ ነው ነገን መስራት የምንችለው። ቀጣዩ ዘመን የተባረከ የተቀደሰ ቤተ ክርስቲያን የምታርፍበት፣ ሕዝበ ክርስቲያን በእግዚአብሔር ቤት ተገኝተው እግዚአብሔርን የሚያመሰግኑበት፣ ቆራቢያን የሚበዙበት፣ ንስሐ አባቶቻቸው ጋር ተጠግተው ኃጢአታቸውን የሚናዘዙ ምዕመናን የሚበዙበት፣ አገልጋዮች በአገልግሎታችን ትርፍ መንፈሳዊውን ትርፍ እንድናገኝ የሚሆንበት ለማድረግ ዛሬ ላይ ቆመን ሁላችንም እንደ አንድ ቃል ተናጋሪ እንደ አንድ ልብ መካሪ ሆነን እጃችንን ልባችንን ለእግዚአብሔር ልንሰጥ ይገባል። እውነት ለመናገር እያረፍን አይደለም። የሰላም እንቅልፍ እየተኛን አይደለም። ቅድም ተነግሯል። ዛሬ እኛ በዝማሬ በእልልታ በጭብጨባ አዲሱን ዘመን ለመቀበል የቤተ ክርስቲያን የማህሌቱን የቅዳሴውን የወንጌሉን ድምፅ እየሰማን ይህንን በዓል ለመቀበል እጃችንን ዘርግተናል። በዚሁ አሁን ይህንን ሁሉ ስርዓት በምንፈጽምባት ሀገር ኢትዮጵያ ደግሞ ብዙዎች የጥይት ድምፅ እየሰሙ፣ እናት ለልጇ ሞት እንባዋን እያነባች፣ አባት ልጁ ላይ ቃታ እየሳበ፣ ቤተ ክርስቲያን እያዘነች ያለችበት ወርሃ ፍልሰታን አይተናል። አዲስ አበባ አድባራትና ገዳማት በገጠሪቱም ብዙ ቦታዎች ለከተማ ቅርብ በሆኑ ቦታዎች አስቀዳሲያኑ በዝተው ምዕመናን በቤተ ክርስቲያን ተገኝተው ሕፃናቱ፣ አረጋውያኑ ስጋው ደግሞ እየተቀበሉ ወንጌል እየተሰማ ውዳሴ ማርያም፣ ቅዳሴ ማርያም ትርጉም እየሰማን አሳልፈናል። የገጠሪቱ ኢትዮጵያ ደግሞ ተዘግታለች። ለምን? ልጇ አባቱን ሊገድል ጥይት ተሸክሞ ወጥቷል። አባትም ልጁን ሊገድል ጥይት ተሸክሞ ወጥቷል። እውነት ለመናገር ቤተ ክርስቲያን ዛሬ በይበልጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿን እያጣችበት ያለችበት ዘመን ነው። ያለፈው ዘመን እንዲበቃ ይሄ ያሳለፍነው ነገር ወደሚመጣው ዓመት እንዳይሻገር በርከክ ብለን ማቅ ለብሰን አመድ ነስንሰን እግዚአብሔርን ይቅርታ ልንጠይቅ ይገባል። በድለነው አስቀይመነው ተላልፈን አሳዝነን የእሱን ቤተ መቅደስ አፍርሰን አማናዊ ቤተ መቅደስ የተባለው የሰው ልጅ እውነተኛው ቤተ ክርስቲያን የእሱን ቤተ መቅደስ አፍርሰን ነው የወላ ዋጋ እየመጣብን ያለ ነውና ዋጋ ከመክፈል እንድንድን ራሳችንን ወደ እግዚአብሔር ልናቀርብ ንስሐ ልንገባ ልንጸጸት ከእግዚአብሔር ጋር ልንታረቅ ይገባል።
መልካም፣ እንግዲህ የተወደዳችሁ ኦርቶዶክሳውያን መርሃ ግብራችንን አጠናቀናል። በዚሁ ዛሬ አዲስ ዓመት ነው። ይህ ደግሞ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ዛሬ አዲስ ዓመትን ምክንያት አድርገን ልዩ ዝግጅት አዘጋጅተን ይህን በመሰለ መልኩ ከእናንተ ጋር አሳልፈናል። እግዚአብሔር አምላካችን አዲሱን ዓመት የበረከት ያድርግልን። የተነገረው ነገር ሁሉ ፍሬ የሚያፈራበት ያድርግልን። እንግዲህ የምንጨርሰው በእህታችን በዘማሪት ነጻነት ቶሎሳ መዝሙር ይሆናል። ነጻነት ዝማሬ ትዘምርልንና ጉባኤያችንን መርሃ ግብራችንን በዚሁ እናጠናቅቃለን።
እሰይ ደስ ደስ ይበለን፣ ደስ ደስ ይበለን፣ አዲሱ ዓመት መጣልን፣ ደስ ደስ ይበለን።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ። መክሊቴን ቀብሬ ባሳዝንም፣ መብራቴንም ይዤ ባልጠብቅም፣ በታላቅ ይቅርታ እንድትምረኝ በፍቅር ጎብኝተህ ከሞት አውጣኝ። ከቤት ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
አንዳች እንደሌለኝ አውቀዋለሁ፣ ባንተ ቸርነት ግን እመካለሁ። የከበደው ሸክሜ ይቀለኛል፣ ይቅርታ ለባሪያ ይደርሰኛል። ከቤት ርቄ መች ጠገብኩኝ፣ በረሃብ በርዛት ተቸገርኩኝ። አምናለሁ አምላኬ እንድትምረኝ፣ ለይቅርታ መጣሁ ተቀበለኝ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ላመስግን የኔ ጌታ በዝማሬ።
በሰዎች መመካት አቆሜያለሁ፣ ረዳቴ አንተው ነህ አውቄያለሁ። አንተ ከጠበቅከኝ በሕይወቴ ቅጥሬ አይደፈርም መድኃኒቴ። የኔን ስራ ተወው ምግባሬን፣ የመስቀሉን ነገር መርሳቴን፣ አዚሜን አንስተህ አንተልኝ ኢየሱስ ክርስቶስ አምላኬ ነህ።
ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ።
ላመስግን የኔ ጌታ
በዝማሬ፣ ላመስግን የኔ ጌታ በዝማሬ። ቸርነት ነው ያደረሰኝ እስከ ዛሬ፣ ቸርነት ነው የጠበቀኝ እስከ ዛሬ። ላመስግን የኔ ጌታ በዝማሬ፣ ዘርግታ በምድራዊ ሕይወት በፈተና ቦታ በምድራዊ ሕይወት በፈተና ቦታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ ማርያም ትጠብቀን እጆቿን ዘርግታ ድንግል ትጠብቀን እጆቿን ዘርግታ እጆቿን ዘርግታ።
አሜን። የዓለም ቤዛ አምላካችን መድኃኒታችን ኢየሱስ ክርስቶስ ያለፈውን ዘመን አሮጌ ብለን እንድንቆጥር ለአዲሱ ዘመን እንድንደርስ ስላደረገን ስሙ የተመሰገነ ይሁን። የተወደዳችሁ ኦርቶዶክሳውያን በመላው ዓለም የምትገኙ ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። ዛሬ አዲስ ዓመት ነው። ከዘመነ ማቴዎስ ወደ ዘመነ ማርቆስ የተሻገርንበት ይህንን በዓል ምክንያት አድርገን እጅግ የምንወዳቸው መምህራችን መጋቢ ሐዲስ ቀሲስ ብንያምን እንዲሁም የምንወዳት እህታችን ዘማሪት ነጻነትን እዚህ ጋብዘን አዲሱን ዓመት እንዲህ ባማረ መልኩ አሳልፈናል። ይህ ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ነው። መርሃ ግብራችንን አዲሱን ዓመት ምክንያት በማድረግ ያዘጋጀነውን እዚህ ላይ ጨርሰናል። እጅግ የምንወዳቸው መምህራችን መጋቢ ሐዲስ መምህር ቢንያም የኮተቤ መካነ ቅዱሳን ኢያቄም ወሐና ወቅድስት ሥላሴ ቤተክርስቲያን የስብከተ ወንጌል ኃላፊ፣ እንዲሁም እህታችን ዘማሪት ነጻነትን፣ ወንድማችን ብሩክን እንዲሁም እኔና ወንድሜ አቤኔዘር መርሃ ግብሩን ያዘጋጀንላችሁ ሁላችንም እግዚአብሔር አምላካችን እንኳን ለአዲሱ ዓመት አደረሳችሁ አደረሰን። ይህንን መርሃ ግብር ያዘጋጀንላችሁ ከንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ስቱዲዮ ነው። ጠቅላላ በስቱዲዮ የስቱዲዮ ባለሙያዎችን እኛም ያዘጋጀነውን በሙሉ አዲስ ዓመት ያደረሰን አምላካችን ስሙ የተመሰገነ ይሁን። እናንተም ተመልካቾቻችን እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የብልጽግና ያደርግላችሁ። ሰላም ቆዩን። አባታችን በጸሎት ይዝጉልን።
ይማረነ ወይሳለነ ይቀበነ ወይትማጸነነ አምላካችን። ሰላም ያዋለን አምላካችን ሰላም ያሳድረን። ዘመኑን ዘመነ ማርቆስን አምላካችን እግዚአብሔር ባርኮ ቀድሶ መልካም የደስታ የፍስሐ ዘመን ያደርግልን። የታመሙትን ይማርልን፣ ያዘኑትን ያጽናናልን። በስደት በምርኮ ያሉትን እግዚአብሔር አምላካችን ወደ ሀገራቸው ወደ እልፍኛቸው ይመልስልን። ሀገራችንን ኢትዮጵያን በጽኑ ሰላም ይጠብቅልን። የሁላችንንም ፍጻሜ ያሳምርልን። አገልግሎታችንን ድካማችንን ድካመ ቅዱሳን አድርጎ ይቀበልልን። ሰላም የዋለን አምላካችን ሰላም እንዲያሳድረን እንዲሁም ስለ እናታችን ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ስለ ድንግል ማርያም ብሎ በደላችንን ኃጢአታችንን ይቅር ብሎ ጸሎታችንን እንዲቀበል ስለ ቅዱሳን መላእክት፣ ስለ ጻድቃን፣ ስለ ሰማዕታት፣ ስለ ደናግል፣ ስለ መነኮሳት፣ ስለ አበው ቀደምት፣ ስለ ሊቃውንት ብሎ ልመናችንን ጸሎታችንን ሁሉ እንዲቀበልልን ኃጢአታችንን ጉዱፍ ጸሎታችንን ውክፍ እንዲያደርግልን አምላካችን እግዚአብሔር ቀሪውን ሰዓት ባርኮ ቀድሶ እንዲሰጠን። አቡነ ዘበሰማያት አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን
ከኢየሱስ ክርስቶስ ዘንድ
ይቅርታና ምሕረት ለምኝልን ኃጢአታችንን ሁሉ ይቅር ለዘላለም።
አሜን።
ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ በደልን የሚደመስስ ለአባቶቻችን ለቅዱሳን ሐዋርያት ስልጣነ ክህነትን የሰጠ ከልጅነት እስከ እውቀት የሰራችሁትን ኃጢአታችሁን ይቅር ይበላችሁ። አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ መምህራን፣ ወንዶችም ሴቶችም ከኃጢአት ማሰሪያ የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለርስቱ ለመንግሥተ ሰማይ የበቃን የተዘጋጀን ያደርገን ዘንድ በስሙ 12 ጊዜ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እናታችን ስለ ቅድስተ ቅዱሳን ስለ ንጽሕተ ንጹሐን ስለ ድንግል ማርያም ያለፈው ኃጢአታችንን ይቅር ብሎ በሚመጣው እንዲጠብቀን በእንተ እግዝእትነ ማርያም መሐረነ ክርስቶስ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። አቤቱ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የኔንም የወገኖቼንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይፍታ፣ እግዚአብሔር ይፍታ። በረከተ መምህራን ይደር በላይ እግዚአብሔር በረከተ መምህራን። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። በስመ አብ ወወልድ ወመንፈስ ቅዱስ። እግዚአብሔር ይባርክ። ገልብጡት፣ እንዲገልብጡ እንደሱ ነው።
ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ ማኅበር በወንድማችን የኔነ ተስፋዬ አስተባባሪነት በ2 ዓመት የአገልግሎት ጊዜያት ውስጥ በርካታ ድሎችን አስመዝግበናል።
ማህበራችን የሚያከናውኗቸው የነፍስ ስንቅ የሆኑ በርካታ ተግባራቶች አሉ። አገልግሎቶቻችን
አረጋውያንና ሕፃናትን በወር $20 መደገፍ፣
ጥንታውያን የተዘጉ አብያተ ክርስቲያናትን ማነጽ፣ የአብነት ትምህርት ቤቶችን መደገፍ፣
ለክርስቲያን ወገኖቻችን የንስሐ አባትና ትምህርትን ማድረስ፣
በማህበራዊ ሚዲያ ትምህርተ ወንጌልን ስንክሳር በየቀኑ ክብረ በዓላትን ማስተላለፍ፣
በአዲስ አበባ ጀሞና ኮተቤ አካባቢ የሚገኙ አቅመ ደካሞች እናት አባቶቻችንን ሕፃናትንና ተማሪዎችን በቋሚነት በወር $20 በዓመት $240 እንደግፋለን። በዚህ የችግር ቀን ከ250 በላይ ከሆኑ ኢትዮጵያውያን ወገኖቻችን ጎን ቆመናል።
በገጠር የሚገኙ ጥንታውያንና ታሪካውያን ገዳማትን፣ የአብነት ትምህርት ቤቶችንና ተማሪዎችን የወንዝ ሙላት፣ የበረሃ ጉዞ፣ የመንገድ መደርመስ፣ ዝናብና ብርድ ሳይበግረን ገዳማትን እያሳነጽን፣ የአብነት ተማሪዎችን እየደገፍን፣ መነኮሳት አባቶችንና እናቶችን እየረዳን እንገኛለን።
በንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ የዋትሳፕ ማህበር ላለፉት 5 ዓመታት በአሜሪካ፣ በአውሮፓ፣ እንዲሁም በአረብ ሀገራት የሚገኙ ክርስቲያን ወንድም እህቶቻችን ቤተ ክርስቲያንና የንስሐ አባት በማጣት ለሚቃጠሉ
በካናዳ፣ በአውስትራሊያ የንስሐ ትምህርቶችን በማቅረብ፣
የንስሐ አባት በማገናኘት እንዲሁም
የህብረት ጸሎት እንዲያደርጉ በማድረግ ላይ እንገኛለን።
ወደፊትም ከዚህ በበለጠ በአገልግሎት እንተጋለን።
በማህበራዊ ሚዲያ በይበልጥ በንቁ የጸሎትና የንስሐ መርከብ የዩቲዩብ ቻናል ትምህርት ወንጌል ለዓለም እንዲዳረስ በማድረግ፣ በዓላትን በማስተላለፍ፣ ገዳማትን በማስጎብኘት፣ ይበልጡኑ የቅዱሳን አባቶች የተጋድሎ ዜናን ለማድመጥ በረከት ለማካፈል በየቀኑ መጽሐፈ ስንክሳር ይቀርባል።
የእናንተን የውድ ቤተሰቦቻችንን ፍላጎት በመረዳት በቅርብ ቀን ወቅታዊና
አዳዲስ ሕይወትን የሚፈትሹ ስብከቶችን
በየሳምንቱ በቋሚነት የምናቀርብ መሆኑን እያበሰርን
ለዚህ ሁሉ ዘርፈ ብዙ አገልግሎት መሳካት ያለ እረፍት በማስተባበር የምትደክመው የኔነ ተስፋዬ ወይም ወልደ ገብርኤል ከዚህ በላይ በአገልግሎት እንድትተጋ መጠራትህን መመረጥህን እያሰብክ ብዙዎች ወደ ቀናው መንገድ እንድትመራ አደራ እንልሃለን።
ንቁ የጸሎትና የንስሐ መርከብ የዩቲዩብ page ኣችንን subscribe በማድረግ ቤተሰብ ይሁኑን። የደውል ምልክቱን በመጫን ዕለታዊ ዝግጅቶቻችንን ይታደሙ፣ ለወዳጆም ያጋሩ።
የፌስቡክና የዋትሳፕ page ኣችን አባል ይሁኑ። ንቁ ኦርቶዶክስ ተዋሕዶ የጸሎትና የንስሐ መርከብ።